የምንመለከተው ስለ መንፈሳዊ ውጊያ ይሆናል። ከመንፈሳዊ ውጊያ ግን የተያያዘ ማለት ነው። በዛ ውስጥ ስለ ማሰርና መፍታት ስልጣን፣ የማሰርና የመፍታት ስልጣን የሚለው እንመለከታለን። እና ዛሬ የምናየው እነማን ናቸው ማሰርና መፍታት የሚችሉ የሚለውን እናያለን። ከዛ በኋላ ቀጥሎ ደግሞ scope of binding and loosing እና ጥልቀቱና ስፋቱ ደግሞ ማየት አለብን። ምንድን ነው የምናስረውስ፣ ምንድን ነው የምንፈታውስ የሚለው ነው። አንደኛ መጀመሪያ ማሰርና መፍታት definition ኑን ማወቅ ጥሩ ነው። ምክንያቱም ካላወቅነው ግራ እንጋባለን እና መታዘዝም ያቅተናል። ምን እንፍታ፣ ምን እንሰር፣ አህያ ልሰር ወይስ ምንድነው ማስረው ወይስ ግራ ይገባል። እቃ ልሰር፣ እቃ እንኳ ይታሰራል አይደል? እንደ እንጨት ምናምንም ይታሰራል። እና አጋንንትን ልሰር እና ከአጋንንትስ ምን አይነት ናቸው? ምን አይነት ናቸው? መታሰር አለባቸው? ምን አይነት ናቸው? እና እንዴት ነው ማስራቸው የሚለውን ነገር በሰፊው እናያለን። ሌላው ነገር ደግሞ አጠቃቀሙ ደግሞ ማወቅ አለብን። አለ አይደለ? አጠቃቀሙን ማወቅ አለብን። አንድ ጊዜ I remember እንዲሁ ማነው ስሙ እንዲሆናችሁ ብዬ ነው። ድሬዳዋ እያለሁ ከዛ በኋላ አዳር ጸሎት ነበረን እና አዳር ጸሎት ሁላችን ተንበርከን እየጸለይን ነው። አሸዋ አለ እና እዛ አሸዋ አንድ ጅብ ጮኸ አለችው። ከዛ በኋላ አንድ ወንድም ተነሳና የጅብ መንፈስ በኢየሱስ ስም፣ የጅብ መንፈስ በኢየሱስ ስም አለና ገስጾ ገስጾ እንቅልፍ ለጥ አለ። ከዛ በኋላ አንድ የምድር ባቡር ኢንጂነር ነበረና ውይ ይሄ ልጅ በጊዜ ጥይቱን ጨርሶ በቃ ተኛ አለ። ገብታችኋል? ጅብ ነው፣ ጅብ ነው የጮኸው፣ ጅብ ነው፣ just ጅብ ነው። ታዲያ ምን ያድርግ ጅቡ? እንዴ እንደ ሰው ይናገር? አቤት ትሰማላችሁ ወይ ስጋ ያላችሁ ምናምን ይበል እንዴ? ጅብ ነው በቃ that's it በቃ። ስለዚህ ጠላታችን ለይተን ካላወቅነው እና target ደግሞ ካላደረግን፣ አሁን ለምሳሌ አንዳንድ ጊዜ ንገስ እንባልና ከዛ በኋላ ሰው ሁሉ ዝም ብሎ ቤተ ክርስቲያን ቀበሮ የገባች እስኪመስል ድረስ በኢየሱስ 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 ይባላል። አንዳንዱ እንዲያውም አንዳንዱ በኢየሱስ ደም የሚለው ዱብ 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 እንዴ ኧረ በኢየሱስ ስም ለማለትም አንዳንዱ በኢየሱስ ስም እንኳ አይልም፣ ሸ ይባላል። ከዛ በኋላ ገሰጽን፣ እግዚአብሔር ይመስገን ጠላት የለም ይባላል። እዩ አንድ ነገር ልንገራችሁ እሺ። ልጆች የትናንሽ ልጆች እያሉ ገው እያሉ ነበር የሚጠሩኝ። እኔ ደግሞ ልጆች ስለሆኑ አቤት ነበር ምላቸው። ካደጉ በኋላ ግን በትክክል ካልጠሩኝ እነሱም የሚያገኟት ያውቃሉ። ስለሚያውቁ በትክክል መጥራት አለባቸው። እነ ጴጥሮስ ኢየሱስን ሲጠሩት ሽሽሽ ይሉ ነበር ወይ? አዝሃለሁ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተነስና ተመላለስ። እግዚአብሔር ስሙ ለዘላለም። በትክክል ነበረ ስሙን የሚጠሩት እንጂ ዝም ብሎ ሽሽሽሽ ብሎ በቃ አንኮሻኩሾ መውጣት የለም። አንኮሻኩሾ መውጣት የለም። በደንብ በስነ ስርዓት እንጂ። እግዚአብሔር ስሙ ለዘላለም ይባረክ። ደግሞ target ማድረግ አያችሁ፣ የምንመታው መንፈስ ምን አይነት እንደሆነ ወደ እሱ target አድርገን እንዲህ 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 የምትሰራ ብለን target አድርገን መምታት እጅግ በጣም አስፈላጊ ነው። አንቺ ዝም ብለህ በቃ አንዳንድ ወደ ሰማይ ነው ርችቱ የሚተኮሰው። ርችት ልበላችሁ እንጂ ምን ልበል እ ብሎ ወደ ሰማይ በቃ ይለቀዋል ይለቀዋል ይለቀዋል። እሱ እንደሆነ ምንም አልሆነም በሉ ይላል፣ በሉ ይላል። እና ስለዚህ እሱ ጋር ነው target ማድረግ ያለብን፣ ጠላት ጋር ነው target ማድረግ ያለብን። እና ዛሬ ሁላችንም እስቲ መጽሐፍ ቅዱሳችሁ የያዛችሁ ሁላችን ማቴዎስ ወንጌል ምዕራፍ 16 ላይ አውጥተን ከእግዚአብሔር ቃል እናነባለን። ማቴዎስ ወንጌል ምዕራፍ 16 ላይ፣ okay። ማቴዎስ ወንጌል ምዕራፍ 16 ከ13 ጀምሮ እስከ 23 ያለው እናነብና ከዛ በኋላ ማቴዎስ ወንጌል ምዕራፍ 11 ደግሞ እንሄዳለን። እነማን ናቸው የሚለው ነገር ነው። ይህን authority መጠቀም የሚችሉ እነማን ናቸው የሚለውን እናያለን። እና ከዛ በኋላ ምን ይላል መጽሐፍ ቅዱስ? የእግዚአብሔር ቃል ሲናገር እንዲህ ይላል። ኢየሱስም ወደ ፊልጶስ ቄሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ። ወዴት አገር በደረሰ ጊዜ? ወደ ፊልጶስ ቂሳርያ። ፊልጶስ ቂሳርያ ማለት በቴል አቪቭና በሃይፋ መካከል ያለ ከተማ ነው።
እና ደግሞ በጣም የመዝናኛ ቦታ ነው። እሱን ያቋቋመው ቄሳር ነው። ከዛ በኋላ ግን ለልጁ ፊልጶስ ለሚባለው ለልጁ አሳልፎ ሰጠው። እና Greco Roman world ስለነበሩ በዛን ጊዜ የግሪክ ስልጣኔ ስለነበረ እንደ ማነው ስሙ ደግሞ እንደ ስታዲየም አይነት መቀመጫ ሆኖ ግሪክ ሀገር አይቻለሁ። በጣም ብዙ አላቸው እንደዛ። አንድ ቦታ ላይ ሆነ ማለት በአፍህ ትንሽ ኩሽ ብትል እዛ ላይ ያለው ሰውዬ ይሰማል ይሰማል። እንደዛ አይነት ስልጣኔ የነበረበት ደግሞ በአለት የተከበበ እና ሌላው ነገር ደግሞ ሰዎች ደግሞ ትልቅ ጉድጓድ አለ እዛ ውስጥ ትልቅ ጉድጓድ አለ። እና ያ ጉድጓድ ምን ነበር የሚሉት? የገሃነም ደጅ ይሉት ነበረ። እና ከዛ በኋላ ሰው ሁሉ ወደዛ ቦታ ከሄደ የገሃነም ደጅ ይዘኛል ያለ ፍርሃት የሚንቀጠቀጥበት ቦታ ነው። እና ከዛ በኋላ እዛ ቦታ በደረሰ ጊዜ ነው ኢየሱስ ይህን ጥያቄ የጠየቃቸው። ሆን ብሎ ነው የጠየቃቸው። ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ። ማን ነው ብሎ የሚነግሩ ሰዎች የሚናገሩት information የተሰባሰባችሁት አላቸው። ከዛ በኋላ አንዳንዱ ኤልያስ ነው ይለሃል። ምክንያቱም ተአምር ስታደርግ ስላዩ ኤልያስ ነው ይለዋል። አንዳንዱ ደግሞ መጥምቁ ዮሐንስ ነው ይለዋል። ምክንያቱም መጥምቁ ዮሐንስ he was a bold person፣ ምንም አይፈራ፣ ሲሰብክ እናንተ የእፉኝት ልጆች እያለ የሚናገር በጣም ኃይለኛ ነበር። ኢየሱስም ለፈሪሳውያን ወዮላችሁ እያለ የተናገረ ጌታ ነው። መጥምቁ ዮሐንስ ነው አሉ። Okay። አንዳንዱ ደግሞ ኢየሱስ ሲያለቅስ ስላዩት ስለ ኢየሩሳሌም አልቅሷል። አልዓዛር በሞተም ጊዜ አልቅሷል። ኢየሩሳሌም ኢየሩሳሌም ዶሮ ጫጩቶቿ እንደምትሰበስብ እኔ ደግሞ ሰበስብ ስንት ጊዜ ወደድሁ፣ እናንተ ግን አላወቃችሁም ብሎ አለቀሰላት ብሎ ይናገራል። ኤርሚያስም በጣም የእንባ ሰው ነበረ። ኤርሚያስ ነው አሉ። አንዳንዱ ደግሞ ከነቢያት አንዱ ነው፣ እኔ እንጃ አላቅም፣ ብቻ ከነቢያት አንዱ ነው አሉ። እነዚህ ሰዎች አንደኛ የዞረባቸው ናቸው። የዞረባቸው ይኸው እነዚህ ሰዎች ሁሉ ሞተዋል አለ። Reincarnation የሚያምኑ ይመስላሉ። Reincarnation ማለት ህንዶች ሰው ከሞተ በኋላ በሌላ አይነት መልክ ይመጣል የሚሉ እምነት እንደዛ አይነት ይመስላል። አይሁድም አይመስሉም። እና ከዛ በኋላ እነዛ ሰዎች ሁሉ እኮ ሞተዋል። መጥምቁ ዮሐንስም ሄደዋል፣ መነ ሄደዋል፣ ሁሉም ሄደዋል። የሉም፣ ሁሉም ሄደዋል። ግን ያ ነው ብለው ያምናሉ። ግን በአጭር ቃል ግን ሁሉም ያሉት ግን ምንድነው? ነቢይ ነው የሚል ነው። እስላም ሳይሆን አይቀርም መሰል። ኢሳ ነቢይ ነው የሚሉት አይደል? ከዛ በላይ እኮ የለም። በቃ የሁሉም አባባል ምንድነው? ነቢይ ነው ነው። በቃ ከነቢይ በላይ አይደለም ኢየሱስ ለነሱ። ከዛ በኋላ ዞር አለና እናንተስ ማን እንደሆንኩኝ ትላላችሁ አላቸው። እናንተ እኔን የተከተላችሁ፣ ሁሉን ትታችሁ የተከተላችሁ፣ አሳ አጥማጅም የነበረ አለ፣ እንደነ ጴጥሮስ አይነቱ፣ እንደነ ዮሐንስ፣ እንደነ እንድሪያስ አሳ ኮርፖሬሽን የሚሰሩ የነበሩ አሉ። ጉምሩክ የሚሰሩ ደግሞ እንደነ ማቴዎስ አይነቶቹም አሉ። አንዳንዱ ደግሞ ነፃ አውጪ ግንባርም የነበረ አለ። የተለያዩ ናቸው። እግዚአብሔር አምላክ ሲጠራ እኮ ከተለያዩ ቦታ ነው የሚጠራው። እና ከዛ በኋላ እናንተስ ምን ትላላችሁ ሲል አይን ቅንጭ ሆነች። እግዚአብሔር ካልገለጸ ከየት ይምጣ? ከዛ በኋላ ፍጥጥጥ ሆነ። ከዛ ጴጥሮስ መገለጥ አገኘንማ ቶሎ ብሎ አንተማ አለ፣ ይሄ የቤተ ክርስቲያን ድምፅ መሆን አለበት። አንተማ ክርስቶስ የሕያው የእግዚአብሔር ልጅ ነህ። አንተማ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። እግዚአብሔር ስሙ ለዘላለም ይባረክ። የዮና ልጅ ስምዖን ሆይ አለ ጌታ ኢየሱስ። አሁን የዮና ልጅ ስምዖን ሆይ፣ ይህ በሰማያት ያለው አባት የገለጸልህ እንጂ ስጋና ደም አልገለጸልህምና ብፁዕ ነህ። በዚችም አለት ላይ ቤተክርስቲያንን እሰራለሁ፣ የገሃነም ደጆች ደግሞ አይቋቋሟትም። በምድር የምታስረው በሰማይ ታሰረ ይሆናል፣ በምድር የምትፈታው በሰማይ ተፈታ ይሆናል። ይህ ነገር ግን ለማንም እንዳትናገሩ አለ ኢየሱስ። ለምን እንዳለ በኋላ እናየዋለን፣ ለምን እንደዚህ እንዳለ። አሁን ጴጥሮስ በመገለጥ ነው ምን አለ? አንተማ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ ሲናገር፣ ከዛ በኋላ ኢየሱስ ደግሞ ጴጥሮስን ነገረው። አንተማ አለ፣ አንተ ኬፋ ነህ አለ፣ አንተ እኔን የሕያው የእግዚአብሔር ልጅ ነህ አልከኝ። አንተ የማነው ስማቸው? የዮና ልጅ ስምዖን ነው። ስምዖን ነህ አንተ አለ፣ ስምዖን ነህ። ስምዖን ማለት ባሃ ድንጋይ ማለት ነው። ባሃ ድንጋይ የት ታገኙታላችሁ መሰላችሁ? ባሃ ድንጋይ ማለት ማን ነበረ ሐይቅ ወደ አዋሳ ስትሄዱ ከዝዋይ አልፋ ላንጋኖ ሐይቅ ላይ ባሃ ድንጋዮች ማለት እሳተ ገሞራ በሚፈነዳበት ጊዜ ብናኙ የእሳተ ገሞራ ብናኝ ከዛ በኋላ ተጠራቅመው ድንጋዩ በቃ ይያያዛል። ከዛ በኋላ ውሃ ውስጥ ብትከቱትም ይንሳፈፋል። ድንጋይ እኮ ነው ስሙ፣ ድንጋይ ነው፣ ግን ውሃ ላይ ይንሳፈፋል እዛ። ምክንያቱም volcanic area ስለሆነ በቃ የሚንሳፈፉ ድንጋዮች አሉ። አንተ እንደዛ ነህ፣ ስምዖን ነህ፣ ተንሳፋፊ፣ ዝም ብለህ ተንሳፋፊ ነህ። እኔ ግን ስምህን እለውጠዋለሁ። እኔ ግን ስምህን እለውጠዋለሁ። አንተ ጴጥሮስ ነህ፣ ጴጥሮስ ነህ። ጴጥሮስ ማለት አለት ማለት ነው፣ ድንጋይ ማለት ነው። እና ልክ በጂኦሎጂ petrology ተብሎ ሳይንስ የሚጠናል የድንጋዮች አይነት አጠናን ማለት ነው። እና አንተ ጴጥሮስ ነህ፣ ከእንግዲህ ወዲህ ከዚህ ከባህነት ለውጭሃለሁ። ምክንያቱም መገለጥ ስላገኘ። መገለጥ ነው የሚለውጠን። እግዚአብሔር ስሙ ለዘላለም ይባረክ። Information አይለውጠንም። Information ምንም ምንም ነገር አያመጣም። ግን ከእግዚአብሔር በምናገኘው መገለጥ ግን ስማችን ሁሉ ይቀየራል። እንዴ፣ ስማቸው የተቀየረላቸው እኮ በመጽሐፍ ቅዱስ እኮ ብዙ ሰዎች ናቸው። አንደኛ አብርሃም፣ አብርሃም ነበረ ስሙ። አብርሃም፣ አብርሃም ማለት ጋሻ የሌለው ማለት ነው። እውነትም ልጅ የለው፣ በረከት የለው፣ አምላክ የለው። ሰውየው ለ75 ዓመት ጋሻ የሌለው አቤት እያለ፣ ጋሻ የሌለው፣ አንቱ ጋሻ የሌለው እየተባለ አቤት እያለ፣ ከዛ በኋላ እግዚአብሔር አምላክ ስሙን ሲለውጠው አብርሃም አለና ትንፋሽ ገባበት። የእግዚአብሔር ትንፋሽ ሲገባበት ተለወጠ። አብርሃም ሆነ፣ የብዙ ሕዝብ አባት ሆነ። ሶራ ነበረ ስሟ፣ ሳራ ሆነች እሷም። እግዚአብሔር ስሙ ለዘላለም ብሩክ ይሁን። እግዚአብሔር አምላክ ስም የሚለውጥ አምላክ ነው። ስም የሚለውጥ አምላክ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ስሙ ለዘላለም ይባረክ። ጴጥሮስንም ተቀየረለት። ከእንግዲህ ወዲህ አንተ ጴጥሮስ ነህ ተባለ። ስምዖን ነበረ በፊት፣ ባሃ ድንጋይ ነበረ ስሙ። ዝም ብለህ ተሰባሪ ምንም ውሃ ላይ ሰፈፈፍ የሚል ድንጋይ፣ መቼም ውሃ ላይ ጥለኸው ጠጠር እንኳ ቢሆን ወደ ውስጥ ገባለች አለ፣ ክብደት አላት። ዝም ብለህ ክብደት የሌለ ቀላል ዝም ብለህ ሰውዬ ነበርክ። አሁን ግን እኔ ቀይሬሃለሁ ከእንግዲህ ወዲህ አለው። ከዛ በኋላ አንተማ ብሏል እሱ ክርስቶስ የሕያው የእግዚአብሔር ልጅ ነህ እንዳለው እሱ ደግሞ የማን ልጅ ነህ አለው? የዮና ልጅ ስምዖን፣ የዮና ልጅ አለው። ከዛ በኋላ ክርስቶስ የሕያው የእግዚአብሔር ልጅ በማለቱ ደግሞ the Christ, the Son of the living God፣ the የሚል አለው። Definite article ነው። You are Christ አይደለም እንዴ? ክርስቶስ ነህ የሚሉ እኮ በሽ ናቸው። በሽ በዓለም ላይ በጣም ብዙ በጣም ብዙ። The ግን አንድ ብቻ ነው። እግዚአብሔር ስሙ ለዘላለም ይባረክ። አንድ ብቻ ኢየሱስ ብቻ ነው። ክብር ለእግዚአብሔር ይሁን። Definite article ያለው። Indefinite a የሚባልማ በጣም በሽ ነው። እዚህ ቴክሳስ ማን ነበር አለ? ዴቪድ ክሮሽ ነበር አለ። ክርስቶስ ነው ብለው ማነው ስሙ ያለው? እና በጣም ብዙ ሰዎች ናቸው የሚነሱ። ግን ከዛ በኋላ አንተ ብፁዕ ነህ አለና ከዛ በኋላ በዚችም አለት ላይ፣ አሁን ፊልጶስ ቂሳርያ ድንጋይ አለ ብያችኋለሁ። Massive rock ማለት ነው። እና massive የሆነ ድንጋይ ስላለ ከዛ በኋላ አሁን በዚህ አለት ላይ አለ ቤተ ክርስቲያን እንሰራለሁ አለ። በአለት ላይ ነው የምሰራው ቤተ ክርስቲያን እንጂ በጴጥሮስ አይደለም። ጴጥሮስማ ድንጋይ ነው ማለት ድንጋይ ማለት pebble የሚንከባለል ድንጋይ አለ፣ እንደዛ ነው ማለት። ጴጥሮስ ራሱ ሲናገር የሕያው የእግዚአብሔር ቤተ መቅደስ ለመሰራት እንድንችል ሁላችን ሕያዋን ድንጋይ ነን አለ። ሁላችን ሕያዋን ድንጋይ ነን አለ። አልተፎከሰም። እኔ ብቻ ነኝ ድንጋይ ቤተ ክርስቲያን የምትመሰረትበት። እዴ ኢየሱስ እኮ ብሏል አሰማችሁ ምናምን አላለም። እሱ እንደዛ አልወጣው። እሱ ከዛ በኋላ አለት ነህ ተባለ። Okay፣ ኢየሱስ ግን እሱ ድንጋይ ነህ ተባለ። ኢየሱስ ግን አለት ነው። እግዚአብሔር ስሙ ለዘላለም ብሩክ ይሁን። ክብር ለእግዚአብሔር ይሁን። አሜን። እና አንድ ጊዜ መጀመሪያ ጊዜ እዚህ አሜሪካ ስመጣ ኖርዝ ካሮላይና ውስጥ ላሉ airborne ለእነሱ ልሰብክ ነበር የመጣሁት። መጀመሪያ አሜሪካ ስመጣ አንድም ሀበሻ አላገኘሁኝም። ከዛ በኋላ ወታደሮች ናቸው በሙሉ እና ዲያቆናቱ ውሃ ስል "Yes sir" ይሉኛል። እኔ ድንግጥ እላለሁ። በቃ ድንግጥ፣ እውነት እኮ ነው፣ እደነግጣለሁኝ። እና ወታደር አስተናግዶኝም አያውቅም። Yes sir በቃ። ከዛ በኋላ አሁን እንደዛ ሆኖ ፓስተሩ ምግብ ብላ ብሎኝ ሆቴል ብሎኝ ሄደ። ከዛ በኋላ ምግብ ቤት ሄድኩኝ። ሜኑ ስጡ አልኳቸው። ከዛ በፊት አውሮፓ ሄዳለሁ፣ ምን ሄዳለሁ፣ ምን ሄዳለሁ። ግን አሁን ግን ሜኑ እኔን ማንበብ ጀመረ። ፍጥጥ የሆነ ነገር ምንም አውቀው ጠፋ። ከዛ በኋላ steak የምትል አገኘሁኝና ከዛ በኋላ ደግሞ "What do you like to have?" አለኝ።
Tea አልኩት። ከዛ በክቡር ዘበኛ ብርጭቆ በረዶ ሞልቶ straw ያለበት አመጣ። እንዴ፣ እኔ ደግሞ ሰይጣንን ገስጽ ነበር። ለምገስጸው ለምን መሰላችሁ? ቀን ቀን ፍጥጥ እላለሁኝ፣ ሌሊት ሌሊት፣ ቀን ቀን እንቅልፍ፣ ሌሊት ሌሊት ፍጥጥ እላለሁኝ። እና ማንም የሰዓት difference ኡ ስላልነገረኝ መናፍስት ነው እያልኩኝ ገስጻለሁ። እኔ መናፍስት ነው እያልኩ አይሄድም። መናፍስቱ ደግሞ ነገም ያው ነው። ከዛ በኋላ ለካ የሰዓት difference ነው። ከዛ በኋላ አሁንም እዚህ መጣና መናፍስት ይዋጋኛል። ኮካ መቻ አዘዝኩኝ አልኩኝና መልሱልኝ የማይባል መስሎኝ ከዛ በኋላ ስልቅ መሰቡ ብዬ ቀመስ አረገው፣ ሻይ ነው። ከዛ በኋላ ዊ እነዚህ ሰዎች ናቸው ሻይ ማፍላት የማይችሉ ምናምን ብዬ ከዛ በኋላ አልኩኝ። አሁን church ላይ ስሰብክ እየሰበኩ እያለሁኝ "Preach it, preach it" ይላሉ። በቃ "Hey, hey" ተነስተው ብድግ ብለው ወደዛ ሄደው "Preacher, it's her, hey, hey" ይላሉ። እንዴ አልኩኝ እኔ፣ እኛ ጋር እንዲህ አይታወቅም አለ፣ አይታወቅም ብላችሁ ታውቃላችሁ? እዚህ ስበከው ስበከው ብላችሁ ታውቃላችሁ? ልክ ልኩን ልክ ልኩን እሱ ነው ብላችሁ ታውቃላችሁ? ከዛ በኋላ እንደዛ ሲሉ እኔ ደግሞ በፊት ምከሩኝ ያልኳቸው ሰዎች ነበሩ። አንዱ ምከሩኝ ካልኩት ፓስተር መርዕድ ነበረ እና ሲመክረኝ ምን ብሎኛል? ሰዓት ተጠንቀቅ፣ በተለይ ነጮች ከሆኑ ጥለው ይሄዳሉ ብሎኛል። አሁን ምን አሰብኩኝ? ማይክራፎን ደግሞ በጣም ተከፍቷል። Hey እያሉ ተነስተው እዛ ድረስ ይሄዳሉ። ከዛ በኋላ አይ እነ ሰዎች እንዳይሄዱብኝ ቶሎ ብዬ ልጨርስ አልኩኝና ዝግት አደረኳት ባጭሩ። በኋላ ፓስተር ተቆጣ። ለምን እንደዚህ አቆምከው አለ። ሊወጡ እያያቸው የተነሱ ብድግ ያሉ አልኩኝ። አይ አይደለም፣ ለእሱ ነው ስበከው ምናምን እኮ ነበረ የሚሉት። ሁለተኛ እንደታ አታድርግ ተባልኩኝ። እሺ አልኩኝ። ሁለተኛ ቀን ደግሞ ስሰብክ ስለ ቤተ ክርስቲያን እየሰበኩኝ Jesus Christ, he founded the church upon the rock አልኩኝ። What አሉኝ። He founded the church upon the rock አልኳቸው። What's rock አሉኝ። Rock, don't you know rock, massive stone አልኳቸው። ታዲያ ምን ልበላቸው? ሃ አሉኝና you mean rack አሉኝ። ለካ እኔ ምለው ያለሁኝ rock and roll ሙዚቃ ላይ ነው። ገብታችኋል? ኢየሱስ ቤተ ክርስቲያኑን rock ና roll ሙዚቃ እዛ ላይ መሰረተ ነው ምለው ያለው። ይህችም እንግሊዝኛ ጠፋች አልኩኝ። ከዛ በኋላ ደግሞ ጸሎት ጀመርና open your heart አልኳቸው። Heart ነው የሚባለው እኛ ጋር ልብ። Open your heart ስላቸው what አሉኝ። እንደገና open your heart አልኳቸው። ሃ አሉና what do you mean by that አሉኝ። ቶሎ በቀላሉ አይገባቸውም። እና ከዛ በኋላ what do you mean by that አሉኝ። Heart, don't you know heart, organ አልኳቸው። ከዛ በኋላ ሃ you mean heart አሉኝ። ለካ እኔ የምላችኋለሁ ጉዳ ተጎድታችኋል እና ክፍት አድርጉና ጉዳታችሁን ነው ምለው ያለው ለካ። እጭ አልኩኝና ከዛ በኋላ ያች የነበረችውን በቃ ጠፋች አልኩኝ። እና አሁን ከዛ በኋላ እንደገና ሶስተኛ ቀን ላይ ስጸልይ አጋንንት ያለባቸው ሰዎች ወደቁ። Carpet ነው እንደዚህ። ከዛ በኋላ እና ወዲያው እውነቴ ነው ከወታደሮቹ መካከል ለካ ነርሶቹም አሉ ዶክተሮቹም አሉ። ያን ጊዜ ነው አየኋቸው። ከዛ በኋላ ቶሎ ልውጥ ልውጥ አረጉና ቶሎ መጥተው ከዛ በኋላ አነሷቸውና ምን የመሰለ ቆንጆ ሶፋ ላይ ቁጭ አድርገው ከዛ በኋላ ለሃጭ የሚያዝረከርካቸው ምናምን ሁሉ ጥርቅ አድርገው ከዛ በኋላ ጁስ ደግሞ መጣ። የተለያየ ጁስ እያጠጧቸው እኔን ጸልዩልኛል አልኩኝ። እኛ አጋንንት ስናስወጣ እኛ ሀገር እንደሆነ አንፈርፍረህ እንዲያው መሬት ይዘህ በደንብ ረግጠውልህ እያንፈራፈርክ ነው ማቀው። እዚህ ደግሞ juice juice አልኩኝና ጁስ ደግሞ ለዛ በምን መሰለ መሀረብ አፉ ተጠርጎ ጁስ ጠጥቶ ምን ይወጣል አልኩኝ። ግን ከዛ እንደዛ ሆኖ ስጸልይ አጋንንቱ መውጣት ጀመረ። ከዛ በኋላ ገባ፣ አሃ ለካ መጽሐፍ ቅዱስ ውጊያችን ከደምና ከስጋ ጋር አይደለም ያለው እውነት ነው። እዚህ ነው የገባኝ። እሱ ቃል እሱ በደንብ አድርጎ የገባኝ።
መቼም እግዚአብሔር አምላክ በየጊዜው እያስተማረን እያስተማረን መጽሐፍ ቅዱስ እኮ የሚያልቅ መጽሐፍ አይደለም። አላለ የመጽሐፍ ቅዱስ አንድ ሰው ጌታን ቢቀበል፣ አንድ ፕሮፌሰር ጌታን ቢቀበል ይቺ Bible ነው የምንሰጠው። ፕሮፌሰር እኮ ነው። አንድ text book። አንድ ገበሬም ጌታን ቢቀበል አንድ text book እንደ ይደረጋል እንዴ? በትምህርት ቤት ይደረጋል እንዴ? አንድ text book ለሁሉም ይሰጣል። በትምህርት ቤት ቢሆንስ? እሺ አይደለም። ይሄ መጽሐፍ ቅዱስ ግን የማያልቅ መጽሐፍ ነው። ለዛውም አስተማሪው ከእርሱ ጋር ከኛ ጋር የሆነ መጽሐፍ መጽሐፍ ቅዱስ ነው። እግዚአብሔር ስሙ ለዘላለም ይባረክ። አሜን። መጽሐፍ ቅዱስ ብቻ ነው። ለዛውም ይኸው ገበሬው ከተሰጠ እሱ አስተማሪ ሊሆን ይችላል። እሱ አስተማሪ ሊሆን ይችላል። አንድ ናሳ ሳይንቲስት አንድ ወንድም አለ እና ከዛ በኋላ ምን አለኝ፣ አገር ቤት አሁን ጌታን ተቀበልኩኝ አለ። ጌታን ተቀብዬ ሰነፍ የተባለ ተማሪ እኔን ደህንነት አስተማሪ ያደረጉት አለ። እንዴ ብዬ ከዛ በኋላ እንዴት ብሎ ነው የሚያስተምረኝ? አውቃለሁኝ ልጁ አለ። ፊዚክስ አስተምር አውቃለሁ ምናምን ብዬ ከዛ በኋላ ተውኩት። እንደገና ነገር ሁሉ እሽት ሲያደርገኝ ገብቼ መማሬ ቀጠልኩኝ አለ። እሱ ነው ያስተማረኝ አለ። አያችሁ፣ የእግዚአብሔር ነገር ለእግዚአብሔር ልባቸው የሚሰጡ ሰዎች እነሱ ናቸው ብፁዓን። እግዚአብሔር ስሙ ለዘላለም ይባረክ። ስለዚህ ከላይ ከአርያም መገለጥ አገኘ። አንተማ አለ ክርስቶስ የሕያው የእግዚአብሔር ልጅ ነህ። እግዚአብሔር ስሙ ለዘላለም ይባረክ። ኢየሱስ ማነው? እሱ ሁለት ነገር፣ ክርስቶስ የሕያው የእግዚአብሔር ልጅ። ይህ የቤተ ክርስቲያን ድምፅ ነው። Voice of the church የቤተ ክርስቲያን ድምፅ ነው። ክርስቶስ የሕያው የእግዚአብሔር ልጅ። እግዚአብሔር ስሙ ለዘላለም ይባረክ። ክብር ለእግዚአብሔር ይሁን። አሜን። ይሄ ነው ብፅዕና የሚያመጣልን ትልቅ። ሐዋርያው ቅዱስ ጳውሎስ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ አለ። አንዳንድ ሰው ምን ይላል? አይ ይበቃናል፣ ይበቃናል፣ ምንድነው መገለጥ? ምንድነው ምን ማለት? ምንድነው ምን ማለት ይላል። No more ለማወቅ እኮ እግዚአብሔር አምላክ ካልገለጸልህ እኮ እግዚአብሔር ማንም አያውቅም። ወልድ ከሚገልጽለት በቀር አብን የሚያውቅ የለም፣ አብን ከሚገልጽለት በቀር ወልድን የሚያውቅ የለም ተብሎ ተጽፏል። አላለ ማንም ሰው በዚህ ነገር graduate አድርጌ ያለሁ ብሎ ማንም ሰው መመካት አይችልም። እግዚአብሔር አምላክ በየጊዜው እየገለጸልን እንዴ እድሜ ልካችን እውነቴ ነው። እኔ በጌታ ከሆንኩኝ ወደ 30 something ዓመት ሆኖኛል። ግን አንድ መጽሐፍ እንዴ አንድ መጽሐፍ አንድ ሰሚስተር ሳያልቅም እንዴ ካምፓስ ብትገቡ እውነት እኮ ነው። አንድ መጽሐፍ ግን አንዷ መጽሐፍ አላልቅ ብላ ታዲያ ምን ይደረግ? ጸሐፊው እግዚአብሔር ነዋ። እግዚአብሔር ስሙ ለዘላለም ይባረክ። Mind ኡ ያለው እግዚአብሔር ነዋ። አንዱ መጽሐፍ። ስለዚህ ጴጥሮስ ተናገረ፣ አንተማ ክርስቶስ የሕያው የእግዚአብሔር ልጅ ነህ ሲል ይህ ስጋና ደም አልገለጸልህም፣ በትምህርት ቤትም አላገኘውም፣ ሰዎች እንደሚያወሩትም በወሬም አላገኘውም። ነገር ግን የሰማይ አባቴ ገልጸልሃልና አንተ ብፁዕ ነህ። እግዚአብሔር ስሙ ለዘላለም ይባረክ። ስለዚህ የማሰርና የመፍታት ስልጣን ለመለማመድ አንደኛ መገለጥ በጣም አስፈላጊ ነው። መገለጡ ደግሞ ዝም ብሎ ስለ ሰዎች ማወቅ ሳይሆን እግዚአብሔርን ማወቅ፣ ማንነቱን ማወቅ፣ ኃይሉን ማወቅ፣ ጸጋውን ማወቅ፣ ጉልበቱን ማወቅ፣ ክርስቶስ ኢየሱስ ማንነትን በሙልአት ማወቅ እጅግ በጣም አስፈላጊ ነው። ሁለተኛ በእኛ side ደግሞ ብፁዓን መሆን። ብፁዕ ማለት ዝም ብሎ ልብሱ ጀርበብ ያለ በቃ ረጅም ልብስ የለበሰ ምናምን ምናምን አይደለም። ብፁዕ ማለት ኢየሱስ ክርስቶስ ማንነቱን በመገለጥ የሚያውቅ ሰው ነው። እግዚአብሔር ስሙ ለዘላለም ብሩክ ይሁን። እና ምን አለ? አንተማ ክርስቶስ የሕያው የእግዚአብሔር ልጅ ነህ። አሁን ክርስቶስ ማለት በግሪክኛ ቋንቋ የተቀባ ማለት ነው። ኃይል፣ የመንፈስ ቅዱስ ኃይል የተቀባ ማለት የመንፈስ ቅዱስ ኃይል የወረደበት ማለት ነው። አይሁዶች ደግሞ ምን ይላሉ? መሲህ ብለው ይናገራሉ። መሲህ ብለው ይናገራሉ። እና ኢየሱስ ክርስቶስ የመንፈስ ቅዱስ ኃይል የወረደበት ስለሆነ ተአምር የሚያደርግ ጌታ ነው። እግዚአብሔር ስሙ ለዘላለም ይባረክ። ሁለተኛው ደግሞ ኢየሱስ ተአምር አድራጊ ብቻ አይደለም። ሁለተኛው ደግሞ ኢየሱስ አዳኝም ጌታ ነው። የሕያው የእግዚአብሔር ልጅ ማለት ሙሴ ምን አለ? እግዚአብሔር እንደኔ ያለ ነቢይ ያስነሳላችኋል፣ መከራ የሚቀበል፣ ደዌና ሕመምን የሚሸከም፣ ስለ ሕዝቡ ደግሞ ስለ እኛ ደግሞ ኃጢአታችን ተሸክሞ የሚሞት፣ በዚህ ምክንያት ደግሞ ብዙዎችን የሚወርስ ጌታ ማለት ነው። እግዚአብሔር ስሙ ለዘላለም ይባረክ። ስለዚህ ኢየሱስ ክርስቶስ እዩ ፍጹም ተአምር ሰሪ አምላክ ነው። ፍጹም ደግሞ ሰው የሆነ፣ ፍጹም በደሙ ኃጢአት ስርየት የሚሰጥ አምላክ ነው።
እግዚአብሔር ስሙ ለዘላለም ይባረክ። ይህ በሚያምኑት ላይ ኢየሱስ ክርስቶስ ምን አለ? ቤተ ክርስቲያንን በአለቱ ላይ እሰራለሁ። ቤተ ክርስቲያንን በአለቱ፣ ቤተ ክርስቲያኔን ነው ያለው። ቤተ ክርስቲያናችሁ አላለም። አሁን ስንጠራ የኛ ምናምን ምናምን እንላለን፣ የእነሱ ምናምን ምናምን እንላለን። ቤተ ክርስቲያን የማነች? Owner ዋ ማን ነው? ኢየሱስ ነው። ሰሪዋ ማን ነው? ኢየሱስ ነው። ባለቤቷ ማን ነው? ኢየሱስ ነው። ሁሉ ነገር የኢየሱስ። እግዚአብሔር ስሙ ለዘላለም ይባረክ። እና ከዛ በኋላ ቤተ ክርስቲያንን እሰራለሁ፣ ከዛ የገሃነም ደጆች ደግሞ አይችሏትም፣ የገሃነም ደጆች ደግሞ አይችሏትም ብሎ ተናገረ። አሁን ሌላ ነገር እንጨምር። አለት ማለት ምን ማለት ነው? አለት ሲል አይሁዶች በተለይ በጣም ይገባቸዋል። ያዕቆብ ዘይት የቀባው አለት ነው። Okay። እስራኤላውያን በምድረ በዳ በሚጓዙበት ጊዜ ሙሴ በብትር መትቶ ከዛ በኋላ ከአለቱ ላይ ወንዞች በምድረ በዳ ሄዱ ብሎ ይናገራል። አንድ ወንዝ ጭልጭል የምትል ውሃ ወጣች አይልም መጽሐፍ ቅዱስ። ወንዞች ናቸው በምድረ በዳ ሄዱት። ከዛ በኋላ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ላይ ሲናገር ምን አለ? አባቶቻችን ሙሴን ይተባበሩ ዘንድ ሁሉም በደመናና በባህር ተጠመቁ አለ። ማንን ይተባበሩ ዘንድ? ሙሴን ለመተባበር ነው። ሁሉም በደመናና በባህር ተጠመቁ። ሁሉም ያ መንፈሳዊ መብል በሉ። ሁሉም ያ መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከአለቱ ጠጥተዋልና። ለካ walk የሚያደርግ አለት ነው የነበረው የሚከተላቸው፣ ማለት ከኋላቸው ሆኖ እነሱ ልክ እንደ እረኛ ነው፣ እሱ እረኛ ነው። ይከተላቸው ከነበረው ከአለቱ ጠጥተዋልና ብሎ ተናገረ። የአለቱ ደግሞ ማን ነበረ ብሎ ይናገራል? ክርስቶስ ነበረ ብሎ ይናገራል። ስለዚህ አለቱ ቤተ ክርስቲያን የተመሰረተችበት አለት ማነው? እሱ ጴጥሮስ ሳይሆን ኢየሱስ ነው። እግዚአብሔር ስሙ ለዘላለም ይባረክ። ከዚህ የተነሳ ደግሞ የገሃነም ደጆች ደግሞ አይችሏትም አለ። ደጅ የምን ምሳሌ? ገሃነም ጠቅላላ የገሃነም ደጅ ብሎ ሲናገር አንደኛ የሙታን መንፈስ ያለበት የሙታን ሀገር ማለት ነው። የዛ መናፍስት አይችሏትም፣ አይችሏትም። እና አብርሃም ወደ ላይ ተመልከት አለው እግዚአብሔር አምላክ። ተመለከተ። ዘርህ እንደ ሰማይ ከዋክብት አደርገዋለሁ፣ በምድር ላይ እንዳለ አሸዋም አደርገዋለሁ። ዘርህ ደግሞ የጠላቶቹን ደጅ ምን ያደርጋል አለ? ይወርሳል አለ። ርብቃን ምን አለዋት? ዘፍጥረት 22 ላይ ነው እሱ። ዘፍጥረት 24 ላይ አንቺ እህታችን እልፍ አእላፍ ሁኚ፣ ዘርሽም የጠላቶቹን ደጅ ይውረስ አሏት። የጠላት ደጅ ማለት የአንድ ከተማ ደጅ ማለት ምን ማለት ነው? አንደኛ ኃይለኞቹ የሚቆሙት እዛ ነው። ኃይለኞች፣ ምክንያቱም ማንም እንዳይገባ ማንም እንዳይወጣ ለማድረግ ኃይለኞች እዛ ነው የሚቆሙት። Okay፣ የከተማው ደጅ ነው። የከተማ ደጅ ማለት ኃይሏ ማለት ነው፣ ጉልበቷ ማለት ነው። የከተማይቱ ኃይልና ጉልበት በዛ ነው የሚለቀቀው። ስለዚህ የገሃነም ደጆች በሚልበት ጊዜ the unseen powers ሊታዩ የማይችሉ፣ በአይን አይታዩም። Okay፣ በአይን አይታዩም። መናፍስት በአይን አይታይም፣ በአይን አይታይም። መናፍስት፣ አለቆች፣ ስልጣናት፣ የዚህ ዓለም ጨለማ ገዥ መናፍስት፣ በአየር ላይ ያሉ ክፋት መንፈሳውያን ሰራዊት እና የአየር አለቃ መንፈስ በአይን የሚታዩ አይደሉም። ሁሉም ግን የገሃነም ውስጥ ያሉ ናቸው። ሁሉም የሚለቀቁ ናቸው። ከዛም የወጡ ናቸው። እና ኢየሱስ ምን አለ? አይችሏትም አለ። ከዛ በኋላ አይችሏትም። የገሃነም ደጆች አይችሉንም እንበል። በደንብ አድርጋችሁ፣ አይ ዘነጥ ብላችሁ የገሃነም ደጆች በደንብ አድርጋችሁ አቀማመጣችሁ እንዲሁ ሳይሆን ዘነጥ ብላችሁ የገሃነም ደጆች አይችሉንም። በደንብ መንገር ጥሩ ነው። አዎ መንገር ጥሩ ነው። ለሰይጣን መንገር ጥሩ ነው። ገብቷችኋል? አንዳንዱ ያለ እንዲሁ የገሃነም ደጆች አይችሉንም እንበል 12ቱ አይነት የሚል እንዴ የገሃነም ደጆች አይችሉንም ዘነጥ ብላችሁ ማለት ጥሩ ነው። አንድ ጊዜ ዝዋይ እየሰበክን ከዛ በኋላ አሁን ከዛ በፊት ከዝዋይ በፊት አርባ ምንጭ ማለት ነው እነ ሂሩት በቀለ እነ ጋሽ በቀለ ወልደ ኪዳን ሲሰብኩ በቃ ረብሻ ተደርጎ ስንት ቤተክርስቲያን ተቃጠለ። በሳምንቱ ደግሞ እኛ ዝዋይ ነን የምንሄደው፣ አንድ መስመር ነው። እና ከዛ በኋላ እኛ ሀሳብ ይዘናል። በጸሎትም እንዴ ሰው እኮ ነህ ትጸልያለህ፣ እንዴ ሰው እኮ ነህ ቢመጣ ምን ትላለህ? ከዛ በኋላ እየጸለይን እያለ አንድ ወንድም መጣና እግዚአብሔር እንዲህ ይላችኋል አለ፣ በምትሄዱበት ከተማ ድንቅን አደርጋለሁ አለ። እሺ ብለን በቃ ተረጋጋን፣ ሁላችን ደስ አለን። ከዛ በኋላ የት ልትሄዱ አስባችሁ ነው? ዝዋይ ያልነው ወዲያ አለን። አርባ ምንጭ ሆነው አልሰማቸውም እንዴ? አይ እሱ የአንተ version ነው፣ የእግዚአብሔር version መጀመሪያ ሰምተናል እና የእግዚአብሔር ነው እንጂ ምንሰማ አንተ ተው እሱ አልንና ከዛ በኋላ ሄድን። ስንሄድ ከዛ በኋላ ገባን። ስንገባ ኦርቶ ጴንጤዎች ነገሩን እና በጣም ተዘጋጅተዋል ሁሉ ነገር። ስለዚህ ፖሊስ ብቻ ሳይሆን ኮማንዶም እዘዙ አሉ። ሄጄ ነገርኩት ለፖሊስ አዛዡ፣ ኮማንዶም እንዲኖሩ ብዬ ነገርኩት። ኮማንዶም ታዘዘ። ከዛ በኋላ ሰው ሁሉ መግባት ጀምሯል። መጨረሻ ነው እኛ የምንገባው። መጨረሻ ነው እኛ የምንገባው። ስንገባ ፍተሻ አለ። ውይ አልኩኝ። ፍተሻ ካለማ ማን ይመጣል አልኩኝ። ፍተሻ ካለማ ማን ይመጣል ብዬ ከዛ በኋላ ሰው ሁሉ እየተፈተሸ ይገባል። ከዛ በኋላ ተፈትሸን ስንገባ የከተማ ህዝብ አንድ ሰው አልቀረም። ምን ቢኖር ነው ፍተሻ ይኖረው ብለው ሞለት ብሏል ስታዲየሙን። ግሩም ታደሰ ነበረ እና ማነሱም ነበረ ዘማሪዎቹ። ከዛ በኋላ አሁን ጸሎት ስንጀምር አጋንንት ሲጮህ ማነው ስሙ አሉ፣ ኮማንዶዎች አሉ። ቀጭ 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 ክላሽ፣ ኧረ ቆይ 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 ቆይ፣ እኛ take care እናደርጋለን እንደዛ ታርጉ ምናምን ምናምን ማለት ጀመር። ከዛ በኋላ አንዲት ሴትየው ልጄ ልመስክር አሉ። እማማ ያሳጥሩት አልኳቸው። ምክንያቱም ማይክሮፎን ስትሰጥ በተለይ አዲስ ሰው ዝም ብሎ የማይሆን ነገር እንዳይናገር፣ ስታዲየም ከሆነ ደግሞ አያችሁ ማያምንም አለ የሚያምንም አለ፣ ሌላ ሃይማኖትም ያለው አለ፣ ብዙ አይነት ሰው ነው ብቻ ያለው፣ መጠንቀቅ አለብህ። ከዛ በኋላ እኔ ሰይጣን ክሰልና አተላ የሚያስጠጣኝ የነበረ ይሄ ደደብ ቢሰድቡት ማይገባው እያሉ ይነገሩታል። ኧረ ማማ አልኩኝ። እኔ ደግሞ ሚካኤል እንኳ የስድብን ቃል አልተናገረም ነው የሚለው መጽሐፍ ቅዱስ። እግዚአብሔር ይገስጽህ አለው እንጂ የስድብን ቃል አልተናገረም ስላቸው፣ አይ ልጄ ሚካኤል ምኑ ተነካ? እኔን እኮ ነው አተላና ክሰል የሚያስበላኝ የነበረ የደደብ አሉና ስድብ። ኦ በሉ ቶሎ ብሎ መቀበል ነው እኚህ ሴትዮ ብዬ ከዛ በኋላ ቶሎ ብለን ሴትዮ ተቀበልናቸው እና በደንብ እንዲሰማ ኮራ ብለን በኢየሱስ ኮርተን ገብቷችኋል። የሚያኮራን ማነው? በኢየሱስ መሆናችን ነው። እግዚአብሔር ስሙ ለዘላለም ይባረክ። በኢየሱስ ኮራ ብለን ሁላችንም ሰይጣን ይህን ስማ፣ ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ ነው፣ ስልጣን ደግሞ ሰጥቶኛል እንበል። እንደገና በደንብ አድርጋችሁ ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ እንደሆነ አምናለሁ። ሰይጣን በአንተ ላይ ስልጣን ያለው እኔ ነኝ። በደንብ አድርገህ እኔ ነኝ። እግዚአብሔር ስሙ ለዘላለም ይባረክ። ሃሌሉያ! ክብር ለእግዚአብሔር ይሁን። እግዚአብሔር ስሙ ለዘላለም ይባረክ። የገሃነም ደጆች አይችሏትም አለ እና ከዛ በኋላ የገሃነም ደጆች አይችሏትም፣ የመንግስት ሰማያት መክፈቻዎች ደግሞ እሰጥሃለሁ። አሁን ይኸው ቤተ ክርስቲያን አንድ ነች፣ ግን የገሃነም ግን ደጆች ነው ያለው ኢየሱስ። ብዛታቸው እንዴ መጽሐፍ ቅዱስ ምን ይላል? ጠላታችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ጸንታችሁ ተቃወሙት ይላል። ይዞራል ነው የሚለው። አሁን መዞር ማለት 360 ዲግሪ ነው እንጂ በዚች በኩል ነው የሚመጣብኝ ብለን በዛች በኩል ብቻ መጠበቅ ያለብን። በዚህ በኩል ስትል በዚህ በኩል ይመጣል፣ በዚህ በኩል በዚህ በኩል በዚህ በኩል በቃ አላለ። ሁል ጊዜ ሌላ ስራ የለውም እሱ። ቀን ከሌሊት እኮ ነው ደግሞ አይተኛ። ኧረ እግዚአብሔር ገስጸው ለዘላለም። እውነቴ ነው። አይተኛ። እኛ እንተኛለን፣ እሱ ግን አያርፍም። የሚውጠውን ፈልጎ ምንድነው መዋጥ የሚፈልገው? ምንድነው መዋጥ የሚፈልገው? ህይወታችን መዋጥ ይፈልጋል። ኑሯችን መዋጥ ይፈልጋል። ልጆቻችን መዋጥ ይፈልጋል። ገንዘባችን መዋጥ ይፈልጋል። የሚውጥ የማይበላው እንጨትም ቢሆን ድንጋይም ቢሆን አይበላል። እግዚአብሔር ይገስጸው። አሜን። እና እሱ እንደሆነ እንደዛ ነው። ስለዚህ ጸንታችሁ በእምነት ምን አድርጉት ይላል? ተቃውሙት። ጸንታችሁ በድንጋይ ተቃውሙት ይላል። ሰይጣን በድንጋይ ብትባር አይዳ ምን ነው የሚሰሩት ነው የሚለው። በእንጨት ተቃውሙት ይላል አይደለም። በውሃ ተቃውሙት ይላል አይልም። በእምነት። እምነት ከየት እናገኛለን? በእግዚአብሔር ቃል ነዋ። በእግዚአብሔር ቃል ነዋ። እምነት ከመስማት መስማትም ደግሞ በእግዚአብሔር ቃል ነው ይላል። መስማት ከእግዚአብሔር ቃል አለ የሚለው መስማት በእግዚአብሔር ቃል። ይሄ Bible፣ ይሄ መጽሐፍ ቅዱስ ማለት ነው። ጆሮአችን pinnacle ኣችን ይሁንና እንዲህ አድርገን ማንኛውም ነገር መስማት እንሰማለን፣ ግን filtered ማድረግ አለብን በእግዚአብሔር ቃል። እንደ ቃሉ ነው እንደ ቃሉ አይደለም ብለን እንደ ቃሉ የሆነ እናሳልፈዋለን፣ እምነት ይሆናል። እንደ ቃሉ ያልሆነ reject እናደርገዋለን። እግዚአብሔር ስሙ ለዘላለም ብሩክ ይሁን። አሜን። እና ስለዚህ እምነት ከመስማት መስማትም በእግዚአብሔር ቃል ነው እንጂ ከእግዚአብሔር ቃል አይልም መጽሐፍ ቅዱስ። ከና በልዩነት አላቸው። ገብቷችኋል? ሲገቡ ልዩነት አላቸው። ስለዚህ በእግዚአብሔር ቃል ኢየሱስ እኮ አትስሙ እኮ አላለም።
እንዴት እንደምትሰሙ ተጠበቁ ነው እንጂ ያለው አትስሙማ። እንዴት አድርገህ ጆሮ ፈጥሮ እዚህ ጆሮ ቁጭ አድርገህ አትስማ ይባላል እንደ ሰው? ጨርቅ ወትፍና ተጓዛ። ታዲያ እንደዛ ከሆነማ ከባድ ነው። እንዴት እንደምትሰሙ ተጠበቁ ነው እንጂ ያለው አትስሙ አይደለም ያለው። ጆሮ ይገባል፣ ሳታስበው ይገባል። ግን የእግዚአብሔር ቃል እዚህ ጋር አድርገው፣ እዚህ ጋር pinnacle ይሆን፣ በዛ filter ያደርግ። እንደ እግዚአብሔር ቃል የሆነ እምነት ይሆናል። እንደ እግዚአብሔር ቃል ያልሆነ reject እናደርገዋለን። እግዚአብሔር ስሙ ለዘላለም ይባረክ። ስለዚህ የገሃነም በሮች በጣም ብዙዎች ናቸው፣ በጣም ብዙዎች ናቸው፣ ማለቂያ የሌላቸው። እና ነገ scope ኣቸውን ስፋታቸውን እናየዋለን። እሺ፣ እነሱ I mean ማክሰኞ በሚኖረን እና ምንድን ናቸው የገሃነም ደጆች? እና ከዛ በኋላ የቤተ መንግስተ ሰማያት ደግሞ መክፈቻዎች ይሰጣለሁ። የሚገርመው ነገር የገሃነም ደጆች ብዙዎች አይደሉ? የሚሰጡን ቁልፎች ደግሞ በጣም ብዙዎች ናቸው። ጥቂት ቁልፍ አለ። ምክንያቱም አያችሁ ትክክለኛው ቁልፍ ለትክክለኛ በር መጠቀም አለብን። Okay፣ ሁላችን መቼም የተለያየ ቁልፍ አለን። የመኪና ቁልፍ አለን፣ የቤት ቁልፍ አለን፣ የሳምሶናይት አለ፣ የምን አለ። Do you have ever tried በሳምሶናይት ቁልፍ መኪና ለመክፈት ሞክራችሁ ታውቃላችሁ? ይከፈታል? አይከፈትም። ቁልፍ ነው ግን ስሙ ሁሉም ቁልፍ ነው። ግን የመኪና የመኪና ከተህ ነው እንጂ በቤታችሁ ቁልፍ የምትሞክሩት ኧረ እሱ ላይገባም ይችላል። ስለዚህ ትክክለኛው ቁልፍ ነበር ሐዋርያት የሚጠቀሙት። ሰዎች ስብስብ ሲሉ ጴጥሮስ ተነሳና የቃሉ ቁልፍ ነበር የሚጠቀመው፣ የእግዚአብሔር የቃሉ ቁልፍ። 3000 ነፍስ በአንድ ጊዜ ግባ። ከዛ በኋላ አንድ paralyze ባገኙ ጊዜስ ወደኛ ተመልከት አለው ጴጥሮስ። ሐዋርያት ሥራ ምዕራፍ 3 ላይ ወደኛ ተመልከት አለው። ሰውዬው እንግዲህ ፍራንክ ይሰጡኛል ብሎ ኪሳቸውን ነው የተመለከተው። ያ ከዛ ብርና ወርቅ የለኝም አለ ጴጥሮስ። አልነበረም እንዴ ግን ብርና ወርቅ አልነበረም ቤተ ክርስቲያን ውስጥ? ሐዋርያት እግር ስር አይደለም የሚቀመጥ የነበረው? ነበረ። ግን ጴጥሮስ አንድ ነገር ገብቶታል። ለዚህ ሰውዬ ብርና ወርቅ solution አይሆንም። Solution የሚሰጥ ይህ ሰውዬ እንዲዘል የሚያደርገው በራሱ እንዲችል የሚያደርገው ግን ሌላ ነገር ነው። ያለኝን ግን እሰጥሃለሁ። ያለኝን እዛ በኋላ ቁልፍ አየና ትክክለኛ ቁልፍ እልሃለሁ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተነስና ተመላለስ ብሎ እጁንም ጭምር ነው የሰጠው። Okay፣ እጁንም ጭምር ሰጠውና ብድቅ። ከዛ በኋላ ሰውየው እየዘለለ ዘለ እየሄደ ራመድ ራመድ ይልና ከዛ ዘለል እያለ አሁን እዩ ሰውየው መፈወሱ የሚታወቀው ዘሎ ወድቆ ቢቀር ኖሮ አልተፈወሰም ማለት ነው። Okay፣ ኢየሱስ እኮ ሲፈውሳቸው ሰዎች እኮ አልጋህን ተሸክመህ ሂድ ይላቸዋል። ዝም ብሎ ለምሳሌ ተፈውሰሃል ብሎት ኢየሱስ ቢሆን እና ሰውየው አልጋው ላይ ቢተኛ እዛው እየተርመሰመሰ ተፈውሻለሁ፣ የአብርሃም የይስሐቅ ያዕቆብ አምላክ ፈውሶኛል ቢል ግን አልጋው ላይ ቢሆን ማን ያምነዋል? አሁን ግን አልጋህን ተሸከምና ሂድ፣ 38 ዓመት ሙሉ የተሸከመች አልጋ አንተ ተረኛ ሁን፣ አንተ ተሸከማት አልጋ። አልጋው ተሸከመ። ከዛ በኋላ ሰውየው እየሄደ እያለ ማነው በሰንበት ተሸክም ያለ አሉት ሰዎቹ። ማነው? አይ እኔ አላውቀውም፣ አንድ ሰውዬ ተሸከም ብሎኛል፣ ሂድ ብሎኛል። በቃ እግዚአብሔር ስሙ ለዘላለም ይባረክ። ስለዚህ ሰዎች መዳናቸውን እርግጠኛ በሚሆንበት መንገድ ነበረ። በቃ walk ያደርጉ ነበረ፣ ምን ይሉ ነበረ። ከዛ በኋላ መናገር ማይችሉ ኢየሱስ አነ በል ምናታታ እፍታህ ሲለው ከዛ በኋላ ሰውየው ሴት ይናገራል። እግዚአብሔር ስሙ ለዘላለም ብሩክ ይሁን። ክብር ለእግዚአብሔር ይሁን። ስለዚህ ትክክለኛ ቁልፍ መጠቀም ጥሩ ነው። ከዛ በኋላ ምዕራፍ 4 ላይ ሐዋርያት ሥራ ምዕራፍ 4 ሄዱ። ጴጥሮስና ዮሐንስ ተያዙ። ማንና ማን ያዟቸው? ፈሪሳውያን፣ ሰዱቃውያን፣ ካህናት ምናምን ምናምን ያዟቸው። ሌላ ቁልፍ ነው እዛ ደግሞ የሚያስፈልገው። በምን ኃይል ወይስ በማን ስም ይህን አደረጋችሁት አሏቸው። በምን ኃይል በማን ስም? መንፈስ ቅዱስ ሞላበትና ጴጥሮስ በማን ኃይል የሚለው በትንሣኤው ኃይል ነው ይሄ የሆነው። አሁን እርስ በርሳቸው እያጋጫቸው ነው ሰዱቃውያን። ምክንያቱም ሰዱቃውያን በምን አያምኑም? በትንሣኤ አያምኑም፣ በመንፈስ ቅዱስ አያምኑም፣ በመላእክትም አያምኑም። በትንሣኤው ኃይል ነው የሆነው። ይህ ሰው የምታዩት እንደዚህ ሆነው ሲላቸው እርስ በርሳቸው እያናቆታቸው ነው። መንፈስ ቅዱስ አውቅበታል። እግዚአብሔር ስሙ ለዘላለም ይባረክ። ፈሪሳውያን they were ምጥዋዕ ይሏቸዋል። አረብ ሀገር religious police ነበሩ። Religious police በቃ ቃሉን ስለሚያውቁ ቃሏን እልፍ እንዳትል ሰንበት ሰንበት ለምሳሌ ሰንበት ምዕራፍ የሚባል ነበራቸው። የሰው ግቢ ሲሰራ perimeter ኡ ይለካሉ ከሰንበት ምዕራፍ እንዳይበልጥ። ምክንያቱም walk እያደረገ ቤቱ ግቢው walk እያደረገ ከሰንበት ምዕራፍ እንዳይሄድ በላይ እንዳይሆን እግዚአብሔር ያሳያችሁ። እንደዛ የነበሩ ናቸው እንጂ እነሱ ጋር ችግር የላቸው በቃሉ በተመለከተ። ኢየሱስ እንዲያውም ስለ እነሱ ሲናገር የሚሏችሁን አድርጉ፣ የሚያደርጉትን ግን አታድርጉ ነው ያለው። እነሱ በተመለከተ ድርጊት ላይ ናቸው እንጂ ዜሮ ቃል ላይ ጎበዞች ናቸው። እግዚአብሔር ከዛም ይጠብቀን። እነዛ ደግሞ በመላእክትም አያምኑም፣ በመንፈስ ቅዱስም አያምኑም፣ በሙታን ትንሣኤም አያምኑም። እነዚህ ደግሞ ሌሎች ናቸው። ሁለት ሊቀ ካህን ነበሩ አይደል? ኢየሱስ በተሰቀለ ጊዜ ሊቀ ካህናት ይላል መጽሐፍ ቅዱስ። ሊቀ ካህን ስንት ነው መሆን ያለበት? አንድ ነው በእስራኤል፣ አሮን። Okay። ያን ጊዜ ግን ሊቀ ካህናት የነበረበት ምክንያት ከ doctrine ኣቸው የተነሳ ነው። ምክንያቱም ያኛው ያኛው ይላል፣ ያኛው ያኛው ይላል። ስለዚህ ሊቀ ካህናት ሐናና ቀያፋ ይላል መጽሐፍ ቅዱስ። ሁለት ሊቀ ካህን ከዛኛው group ከዛኛው group መመረጥ አለበት። እና አሁን እንደዚህ እየሆኑ እያሉ ሰበሰቧቸውና በማን ኃይል ወይስ በማን ስም አደረጋችሁት? በማን ኃይል የሚለው በትንሣኤው ኃይል። አሁን እርስ በርሳቸው ግጭ እያደረጋቸው ነው ጴጥሮስ። እርስ በርሳቸው በ doctrine ኣቸው እያጋጫቸው ነው። እርስ በርሳቸው በማን ስም ለሚለው ደግሞ እናንተ የሃይማኖት ኢንጂነር ብላችሁ በናቃችሁት ድንጋይ፣ በሕያው ድንጋይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ከፀሐይ በታች እንድንበት ዘንድ የተሰጠን ሌላ ስም የለምና። ከፀሐይ በታች ነው ያለ ነው። ከፀሐይ በታች በላይ እስቲ ከፀሐይ በላይ የሚኖር እስቲ በታች ነን በላይ በላይ ነው ያለ ነው በታች ነው በታች ነው። በታች ከኖርን ለእኛ የሚያድነን ከኢየሱስ በቀር ሌላ የለም። እግዚአብሔር ስሙ ለዘላለም ይባረክ። ከዛ በኋላ ይችን መልስ ለመመለስ መንፈስ ቅዱስ ተሞልቶ ነው። ቁልፍ አየ። መንፈስ ቅዱስ የመንፈስ ቅዱስ ቁልፍ ነዋ። የመንፈስ ቅዱስ ቁልፍ አይቶ ነዋ። በዛ ከዛ በኋላ አፋቸው በቃ አትናገር እኮ ያልናቸው እናንተ ሰዎች ለምን ነው የምትናገሩት ደግሞ አሉና ከዛ በኋላ አሰሯቸው። ለወንድሞች ደግሞ ነገሯቸው። ከዛ ወንድሞች ደግሞ ሌላ ቁልፍ አነሱ። እነሱ ደግሞ ሌላ ቁልፍ። ምክንያቱም ብዙ አይነት ነው ቁልፍ። እግዚአብሔር ሆይ በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ ተብሎ እንደተጻፈ እግዚአብሔር አምላክ ሆይ ለእነዚህ ለባሪያዎችህ ቃል ሲናገሩ ምልክትና ድንቅን ማድረግ እንድትሰጣቸው በጌታ በኢየሱስ ክርስቶስ እንለምናለን። ጸሎት ደግሞ ለካ ሌላ ቁልፍ ነው። እሱም ደግሞ አያችሁ prayer band ያላችሁ ቁልፍ እየተጠቀማችሁ መሆኑ እወቁ። ሲጸልዩ ከዛ በኋላ ቤት ሁሉ ተናወጠ ይላል። ምድር መናወጥ እንዴ! ምድር መናወጥ ማለት earthquake ነው አይደል? ግን ቤቷ ብቻ የሚያናውጥ earthquake የለም በዓለም ላይ በጭራሽ። እኔ geophysics ተምሬያለሁ። እሺ፣ ግን መሬት መንቀጥቀጥ አንድ ቤት ያንቀጠቅጣል የሚባል ነገር የለም። እንደዚህ ብሎ ነገር የለም፣ በሳይንስ የለም። አንዷ ቤት ብቻ ረፕ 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 አለች። ከዛ መንፈስ ቅዱስ ደግሞ ሞላባቸው። ከዛ በኋላ ትንሣኤውን በታላቅ ኃይል መስበክ ቀጠሉ። ከዛ በኋላ ትክክለኛ ቁልፍ ነበር የሚጠቀሙት። ጳውሎስና ሲላስ እስር ቤት ገቡ። የተጠቀሙበት ቁልፍ የአምልኮ ቁልፍ ነው፣ ማምለክ ነው። በቃ እንዴ እስረኛ ሆነ ወይ ካክልኝ ቆሰ ሞትኩ ወገብ እንዴት አድርገው እንደመቱኝ ብታይ ምናምን አለ ወሬው። እነሱ ሲዘምሩ ሳለ እስረኛ ሁሉ ያደምጣል። እንዴ ዛሬስ እስረኛ ወደ ወህኒ ቤት ሲገባ የሻማ ምናምን ይባላል አለ። ዛሬ ግን የመጡት ሰዎች የሻማ ምናምን ይባላል። እንዴ ኧረ ሁሉም ሰው መስማት መስማት ዝማሬው እኩለ ሌሊት እኮ ነው። እኩለ ሌሊት ደግሞ ድምፅ ምንም አይከለክለው። ገብቷችኋል? ጸጥ የሚልበት ጊዜ ከዛ በኋላ ሁሉም ይሰማል፣ ሁሉም እየሰማ እየሰማ ይሰሙ እያለ ከዛ በኋላ ሶስት አይነት ሰዎች አሉ በዛ። አንደኛ ጳውሎስና ሲላስ በመንፈሳቸው የተፈቱ በስጋቸው ግን የታሰሩ። ይኸው በመንፈሳቸው የተፈቱ በስጋቸው የታሰሩ። መንፈሳቸው የተፈታ ነው፣ ነፃ ስለሆኑ እዛ እግዚአብሔር የማያመልኩት፣ ስጋቸው ግን እስር ቤት ገብቷል። ሁለተኛ እስር ቤት ደግሞ የገቡ ሰዎች አሉ፣ በጣም ብዙ በመንፈስም በስጋም የታሰሩ ሰዎች፣ ሰርቆም ይሁን አማግጦም ይሁን ዘርፎም ይሁን ምን ምናምን የገባ ሰው ደግሞ አለ፣ እዛ ደግሞ አለ። ሶስተኛው ደግሞ የወህኒ ቤት ጠባቂ መቶ አለቃ ነው የሚባሉት፣ በቃ ዝንጥ የሚሉ በመንፈሳቸው የታሰሩ በስጋ ግን የተፈቱ ሰውዬ ደግሞ አሉ። ጳውሎስና ሲላስ ሲያመልኩ እስረኛ ሁሉ እያዳመጣቸው እያለ ድንገት የወህኒው መሰረት ተናወጠ ይላል። ይሄም የተለየ ነው። ከተማይቱ ተናወጠች ፊልጵስዩስ አይልም። የከተማይቱ earthquake epicenter እዛ ነበር አይልም። Epicenter ማለት የመሬት መንቀጥቀጡ የሚነሳበት ቦታ ማለት ነው። የወህኒው መሰረት ብቻ ነው የተናወጠው። ተናወጠ። ከዛ በኋላ የወህኒ መሰረት ሲናወጥ ድንጋይ መቼም ይወድቃል።
አንድም ሰው ሞተ አይልም። አንድ ሰው ተመታ ቆሰለ አይልም። ሆን ብሎ ግን መሬት መንቀጥቀጡ ለምንድን ነው የመጣው? ሰንሰለት ለመፍታት የመጣ የመሬት መንቀጥቀጥ። ያውቃል ያውቃል ያውቃል። አምጣ አምጣ፣ እግሩ ጋር የታሰረ አለ፣ እጁ ጋር የታሰረ አለ፣ በብረት ደግሞ ከመሬት ጋር ያጣበቁት አለ። እነሱን ጋን ሁሉ መፍታት የሚችል እውቀት ያለው earthquake ነው። እውቀት ያለው earthquake ከምን መጣ? የመንግስተ ሰማያት ቁልፍ በመጠቀማቸው። እግዚአብሔር ስሙ ለዘላለም ይባረክ። አምልኮም የመንግስተ ሰማያት ቁልፍ ነው። ቃል መስበክም የመንግስተ ሰማያት ቁልፍ ነው። የኢየሱስ የሁሉ ቁልፍ ግን መያዝ ያለብን በአንድ ring ነው። ሁላችን መቼም ቁልፋችን በ ring በቀለበት አለ አይደል የምንይዘበት። አንድ ring ውስጥ መግባት አለበት። አንድ ቀለበት ውስጥ መግባት አለበት። ያ ቀለበት ደግሞ ፍቅር ይባላል። ምክንያቱም ሐዋርያው ቅዱስ ጳውሎስ እንዲህ አለ፣ በፍቅር ሆኖ የሚሰራ እምነት እንጂ መገረዝ ቢሆን አለመገረዝ አይጠቅምም አለ። አያችሁ፣ ተስፋ፣ እምነትና ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ሁሉም የሚበልጠው ግን ፍቅር ነው አለ። Okay፣ መጀመሪያ ተስፋ ማግኘት አለብህ አንድ ነገር ለማድረግ። ተስፋ ደግሞ ከማን ስንቀበለው ነው ትክክል? ከእግዚአብሔር ከተስፋ አምላክ ከተቀበልን ነው። ለምሳሌ አንድ ለማኝ ሰውዬ አንድ 1 ቢሊዮን ዶላር ሰጣቸዋለሁ ቢል ተስፋው ጥሩ ነው። ተስፋ ማለት ጥሩ ነገር ነው። By the way መጥፎ ነገር ተስፋ አይባልም። መዓት ጉድ መከራ ነው የሚባለው። አንድ 1 ሚሊዮን ሰጣቸዋለሁ ቢል ተስፋው ጥሩ ነው። ግን ተስፋ ያለው ሰውዬ ግን ለራሳቸውም የላቸውም፣ ዝም ብሎ ነው እንዲሁ ለሞራል ካሳው ያሉት ነው። እና ከዛ በኋላ አይጭ ብለን አናምነውም። በቃ ግን እግዚአብሔር ነገር እናምነዋለን። ገብታችኋል? የተስፋ ቃሉን ነው የምናምነው። ሌላ ነገር ማመን በራስን ፈጥረህ ማመን ምንም የሚያመጣው ነገር የለም። በእግዚአብሔር እምነት ነበር ሐዋርያት የሚያስተምሩት። እግዚአብሔር የሚናገረውን ነገር እንድናምን ይፈልጋል። ከዛ በኋላ አሁን ብዙ ሰው እምነት አለኝ ይላል። እግዚአብሔርም ተናግረን ለምን እንደማይሰራው ይላል። ለምን እንደማይሰራው? እምነት አለ። አዎ። ምን ያክል? ሰናፍጭ ያክል ነው። ኧረ እኔ ጆንያ ያክል ነው ያለኝ። ትልቅ እምነት ነው እንዲያውም ያለኝ። ባቄላ የሚያካክል አለ። ባቄላ አይደለም የሚያስፈልገው፣ ሰናፍጭ ቅንጣት የምታክል ነው የሚያስፈልገው። Okay። ግን ያቺ ሰናፍጭ ቅንጣት የምታክለዋ ግን እንዲሰራ የሚያደርጋት ግን ምንድነው? ሞተሩ ዋናው ፍቅር ነው። በፍቅር መመላለሳችን ነው። በፍቅር ስንመላለስ ከዛ በኋላ ሞተሩም ይሰራል። ሶስቱ ጸንተው ይኖራል። ሶስቱ እነዚህ የተያያዙ ናቸው፣ አይለያዩም። እግዚአብሔር ስሙ ለዘላለም ይባረክ። ስለዚህ እነዛ የመንግስተ ሰማያት መክፈቻዎች እንዲሰሩልን በፍቅር መመላለስ፣ በመንፈስ መመላለስ ይባላል። በሌላ ቦታ ደግሞ በመንፈስ መመላለስ ይባላል። በፍቅር መመላለስ አለብን እንዲሰሩ ከፈለግን ማለት ነው። እግዚአብሔር ስሙ ለዘላለም የተመሰገነና የተባረከ ይሁን። ግን ችግሩ ልንገራችሁ፣ የአንዳንዶቻችን ቁልፉም አናውቀውም። የትኛው ቁልፍ የትኛው ቁልፍ ልጠቀም አናውቀውም። በቃ ለሁሉ ነገር በቃ በኢየሱስ ስም ለሁሉ ነገር ለማንኛውም ነገር በኢየሱስ ስም ነው የምንጠቀመው። አይ መኪና በአንድ ቁልፍ እኮ በቤት ቁልፍ ትከፍታለህ እንዴ? Don't try that። አይከፈትም። No, no፣ አይከፈትም። የአንዳንዶቻችን ደግሞ ቁልፉ ዝጎብናል። ወደ እግዚአብሔር ቀርበን please በቃ brush up አድርግልኝ ደግሞ ዘይት ቀባልኝ ማለት ነው የሚያዋጣው። ቁልፉ የዛገብን አንጠቀምም እንዴ? እውነት እኮ ነው። ስንት ምናምን አደጋ ሊደርስ ብሎ ወይ እናቴ ድረሽ፣ አይ እናቴ ሊደርስልህ በኢየሱስም እንደማለት ፈንታ እናቴ ድረሽ፣ ወይኔ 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 ማለት ምን ያመጣል? ወይኔ ማለት ምንም የሚያመጣው ነገር የለም። የመንግስት ሰማያት መክፈቻም አይደለም። ራሱ የሲኦል ደጅ ነው የሚመስለው ራሱ። አንድ ጊዜ ማነው ስሙ ሰይጣን ላካቸዋል። ሰይጣን አንድ ስለሆነ አጋንንት ነው የሚጠቀሙ በየቦታው ለመላክ እና የክርስቲያኖች ቤት አደጋ አድርሱ ብሏቸው አላቸው። ሲፈልጉ ሲፈልጉ ሌሊት ሙሉ ለፉ። በቃ ሁሉ ሰላም ነው። ከዛ በኋላ አንዱ ቤት ግን ባልና ሚስት ለካ ተጣልተዋል። ተጣልተው ወይዘሮ ሚስቶዬ ሰይጣን እንዳታመጣው ይላሉ። አይ እዛ ቤት እየተጠራን ነውና እዛ ቤት እንሄዳለን። ሰይጣን እንዳታመጣውና ሰይጣኔን እኮ ነው ኔን ማለት ማይ ማይ እያለች እኮ ነው ሴትዮ። አይ እዛ ቤት እየተጠራን ስለሆነ እዛ ቤት እንሂድ። አያችሁ የምንለው ነገር value አለው። የምንለው ነገር value አለው። ሁሉ ነገር ዋጋ አለው። ስለዚህ ማስተዋሉ እጅግ በጣም አስፈላጊ ነው። ስለዚህ የመንግስት ሰማያት መክፈቻዎቻችን እኛ ጋር ያሉት ምን አይነት ናቸው? ዝገዋል? Properly እየተጠቀምን ነው ወይስ ዝም ብለን ጥለናቸዋል? እንዲያውም አንዳንዱማ ፍቅር ከማጣት የተነሳ በተንተን ብሎበታል። የትኛው ኪስም ጋር እንዳለ አያውቅም። ከዛ በኋላ የኛው ኪስ ይፈትሻል፣ የኛው ኪስ ይፈትሻል። ቶሎ ብሎ እንደመጠቀም ፈንታ ከዛ በኋላ መጠቀም አይችልም።
የት ጋር ነበር ያደረኩት? ያኛው ኪስ፣ ያኛው ኪስ፣ ያኛው ሲበረብር፣ ያኛው ኪስ ሲበረብር፣ ለምን አንድ ላይ አትይዘውም? ጠቅልል አድርገህ አንድ ላይ በፍቅር መመላለስ። እግዚአብሔር ስሙ ለዘላለም ይባረክ። Then መንፈስ ቅዱስ በፍቅር መመላለስ ማለት በመንፈስ መመላለስ ስለሆነ Holy Spirit will tell you the right key፣ ይህን ተጠቀም ብሎ መንፈስ ቅዱስ ያሳስባል። ከዛ በኋላ በዛ ተክ ተደረገው 3000 ነፍስ የሚመጣ 3000 በአንድ ጊዜ፣ 5000 5000 ግባ። ከዛ በኋላ መልስ የሚያስፈልገው ደግሞ ጥበብ የሚያስፈልገው ጥበብ ያቀብልን አፋቸው ተዘግተህ ከዛ እርስ በርሳቸው ደግሞ ግጭ። ከዛ በኋላ ዛሳት የታሰረ እስረኛ ካለ እነ ጳውሎስ ሲያመልኩ አይደለ የእነሱ እስራት ተፈታ። እስረኛ ሁሉ ተፈታ። እስራቱ ሰንሰለት ነው። ሰንሰለት የሚፈታ earthquake መሬት መንቀጥቀጥ ነው የመጣው። ተፈቶላቸው ግን አንዳቸው አላመለጡም። የሚገርማችሁ ነገር ሰውየው ጠባቂ ወይኔ አመለጡ እስረኛ ብሎ ራሱን ሊገድል ባለ ጊዜ ሁለት ሰይፍ በአንድ ጊዜ ተመዘዘ። ሰውየው የሚገድል ሰይፍ ነው የያዘው። ጳውሎስና ሲላስ ደግሞ የቃሉ ሰይፍ ነው ያላቸው። ጳውሎስ ውስጥ ሆኖ ውስጥ ነው ለዛውም የታሰሩት። I think በመገለጥ አይቶ ነው መሰለኝ። ሁላችን በዚህ አለን፣ በራስህ ላይ አንዳች ክፉ ነገር እንዳታደርግ ተጠንቀቅ አለው። ከዛ በኋላ ሰውዬ መብራት አብርቶ ጌታችን ሆይ ምን ማድረግ ይገባኛል? እድን ዘንድ ምን ማድረግ ይገባኛል ማለት ጀመረ። በፊት እኮ ገራፊ የነበረ ሰውዬ ነው። አሁን ግን ጌታችን ሆይ አለ። ነገር የሚቀያየር እኮ የመንግስት ሰማያት መክፈቻ ነው። እግዚአብሔር ስሙ ለዘላለም ይባረክ። ከዛ በኋላ አንድ እስረኛም ያመለጠ የለም፣ የሸሸም የለም። እንኳን አመለጥኩኝ ብሎ የሸሸም የለም። ሁላችን ከዚህ ያለን አለ ጳውሎስ። እግዚአብሔር credit ለእግዚአብሔር መስጠት ነው እንጂ as if ራስህ እንዳደረከው አይ በቃ እግዚአብሔር ፈቶኛል ብሎ መሮጥ ምናምን አይደለም። እንደዛ አላደረኩም። ከዛ በኋላ መቶ አለቃው ደግሞ እኩለ ሌሊት ላይ ወህኒ ቤቱ የጠበቀ ይጠብቀው፣ እግዚአብሔር ካልጠበቀ በስተቀር ከተማ በከንቱ ነው። ስለዚህ አምልጠው ነበር እነዚህ ሰዎች። እኩለ ሌሊት ወደ ቤቱ ይዞ ጳውሎስና ሲላስ ወሰዳቸው። ከዛ በኋላ ኳኳኳኳ ከዛ በኋላ ሚስት ማነው? እኔ ነኝ ክፈችልኝ። ከዛ በኋላ ሁለት እንግዶች ደግሞ አሉ፣ ቁስል ብቻ የሆኑ ደም በደም የሆኑ አጠበና ከዛ በኋላ ሚስቱን ቀስቅሷታል፣ ተነስታለች። ከዛ በኋላ ሌሎቹ ደግሞ የሚያውቁትን ማለት ነው ገብታችኋል። ማያውቅ ህፃን ልጅ አሁን እኩለ ሌሊት ላይ አስነስተው ምን ብሎ ይሰማል? ያለቅሳል እንጂ። ከዛ በኋላ ስሙ፣ እነዚህ ሰዎች የሚሏችሁ ስሙ አላቸው። ከዛ በኋላ ሰሙ። ከዛ በኋላ ተጠመቁ፣ አመኑ። ከዛ በኋላ ተጠመቁ። ከዛ በኋላ ያ ቤተሰብ በእግዚአብሔር በማመናቸው ሐሴት አደረጉ ይላል። ለምንድን ነው ሐሴት የሚያደርጉት እንዴ? ጠዋት እኮ የኔ እናት ዝም እግዚአብሔር ባይደርስ ኖሮ እኮ ጠዋት እኮ የእድር ጥሩምባ ነበር የሚነፋው። ዶሮሮሮ ይልና ምን ሆነ? ምን ማን ሞተ? ማን ሞተ? መቶ አለቃ ይከል እንዴ ትናንትና አይቻቸው ምን ገደላቸው? ራሳቸው ገደሉ ሊባል እኮ ነበረ። እንዴ ሚስት እኮ ያለ ባል ቀርታ ነበረ። ልጆች እኮ ያለ አባት ቀርተው ነበረ። ጉድ ከሆነ ነበረ ያ ቤት። ግን እግዚአብሔር ሁሉንም አዳናቸው። እነ ጳውሎስን በክብር እስረኞቹንም ፈታላቸው። እግዚአብሔር ስሙ ለዘላለም ይባረክ። ያ ሰውየው በቃ ነፃ። እግዚአብሔር ስሙ ራሱን ሊያጠፋ የነበረው ስንት ሰዎች ናቸው ራሳቸው ማጥፋት የሚፈልጉት? ቃሉ ይቅደም ወገኖች። እግዚአብሔር ስሙ ለዘላለም ይባረክ። አሁን ኢየሱስ ለማንም እንዳትናገሩ ካለ በኋላ ላንብብላችሁ አንድ ቃል። አሁን እዛው ማቴዎስ ወንጌል ምዕራፍ 16 ላይ ነው ያለነው። እሺ አሁን ክርስቶስ የሕያው የእግዚአብሔር ልጅ ነህ ብትለዋ ሁለት ሰዎች ያዩበት አይነት ቶሎ ብዬ እናገራለሁ። እሺ ከዛ እንጨርሳለን። ቶሎ ብዬ ቶሎ ብዬ ብያለሁ። ቶሎ ብዬ እላለሁ። እሺ አሁን አንደኛው ጴጥሮስ ነው። ጴጥሮስ ክርስቶስነቱ ተቀብሏል። Okay ክርስቶስነቱ ተቀብሎ የሰው ልጅ አለ ጌታ ኢየሱስ ክርስቶስ በካህናት በሕዝብ አለቆችና በጻፎች አሳልፎ ይሰጣል ይገድሉትማል ሲል ጴጥሮስ ኢየሱስን ይዞ ወሰደና ለብቻ ወሰደና፣ ጴጥሮስ እንግዲህ በእድሜም ተለቅ ያለ ነው። እንዲህ ሁለተኛ እንዳትናገር እንዲህ አይነት ንግግር አያምርብህም በአንተ። ከዛ በኋላ ኢየሱስ እንቅፋት ሆነብኛል አንተ ሰይጣን ወደ ኋላ ሂድ አለው ጴጥሮስን። አያችሁ አንዳንድ ሰው የኢየሱስ ክርስቶስ ሰውነቱን ይክዳል። ፍጹም ሰው መሆኑን ይክዳል። ለኃጢአታችን ሊያድነን እንደመጣ ይክዳል። እንቅፋት ማለት ኢየሱስ የመጣበት ከላይ ከሰማይ የመጣበት እኛን ለማዳን ነው። አሁን ግን እንቅፋት የሆነው ደግሞ ጴጥሮስ ነው። እዚህ ጋር እንዳያልፍ ጅው የሚያደርግ እንቅፋት የሆነው ጴጥሮስ ነው። ራሱ መገለጥ ተናግሮ ራሱ ደግሞ ይላል እንደ ሰውዬ። አሁን ጴጥሮስ እንደዛ በማለቱ ወደ ኋላ ሂድ አንተ ሰይጣን አለው።
ማለት ጴጥሮስ ሰይጣን ነህ አላለውም ኢየሱስ። ሰይጣን ወደ ኋላ ሂድ አይባልም። የኢየሱስ ኋላ መሆን ያለበት ደቀ መዝሙር ነው። ያንተ ቦታ ከኋላ ነው እንጂ እኔን guide መምራት አይደለም። አንተ ተመሪ ነህ ማለት ነው። ሰይጣንማ ዮሐንስ ወንጌል ምዕራፍ 4 ላይ፣ ማቴዎስ ወንጌል ምዕራፍ 4 ላይ ከዚህ ጥፋ ነው ያለው ኢየሱስ። ወደ ኋላ ሂድ አላለው። እና position ህን እወቅ ማለት ነው። እኔን ከማሰናከል ተው፣ እንቅፋት አትሁን፣ ፊት ፊት እየሄድክ እንቅፋት አትሁን። እና ለሰው መሞት አለብኝ፣ ደሜን ማፍሰስ አለብኝ፣ የሰው ልጅ ነኝ። ስለዚህ የሰዎች ኃጢአት መሸከም አለብኝ ማለት ነው። እግዚአብሔር ስሙ ለዘላለም ይባረክ። ስለዚህ ኢየሱስ ጴጥሮስ ክርስቶስ መሆኑ አምኖ የሰው ልጅ መሆኑ ግን አላመነም ነበር። ገብቷችኋል? መገለጥ አግኝቶ ግን ያችኛዋ መገለጧ እንዳልኳችሁ ወደ ዘርጓት ነው። No, no, no አለ ኢየሱስ። አንድ ሰውዬ ደግሞ አለ መጥምቁ ዮሐንስ የሚባል፣ እዛ ማቴዎስ ወንጌል ምዕራፍ 11 እናያለን። እሺ፣ ምዕራፍ 11 እንሂድና እንመልከት። መጥምቁ ዮሐንስ ኢየሱስን የሚያውቀው የሰው ልጅ እንደሆነ ነው። ክርስቶስ እንደሆነ አያውቅም። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ የተናገረ ሰውዬ ነው። እኔ አላውቀውም ነበር አለ። አላውቀውም ነበር ማለቱ ብዙም ብሎ በስጋ ትውውቅማ እናቶቻቸው አክስታሞች ነገር እንደዚህ ናቸው ተዋውቁ ብለው አስተዋውቋቸዋል። ግን እሱ የእግዚአብሔር ልጅ መሆኑ የዓለምን ኃጢአት ሊያስወግድ መምጣቱን እሱ አያውቅም ነበር። ዳሩ ግን እኔ አጠምቅ ዘንድ የላከኝ እሱ ነው የነገረኝ አለ እና የእግዚአብሔር ልጅ ነው ብሎ ዮሐንስ ወንጌል አንደኛ ምዕራፍ ላይ እስከ መጨረሻ ብትሄዱ ታነቡታላችሁ። አሁን መጥምቁ ዮሐንስ እስር ቤት ገባ። እስር ቤት ገባ። እስር ቤት ሲገባ ክርስቶስነቱን አላወቀም። ከዛ በኋላ የጠየቀው ጥያቄ እንመልከት። እሺ፣ ምዕራፍ 11 ላይ፣ okay፣ ምዕራፍ 11 ላይ ከ1 ጀምሮ፣ ኢየሱስም 12ቱን ደቀ መዛሙርትን ማዘዝ በፈጸመ ጊዜ በከተሞቻቸው ሊያስተምር ሊሰብክ ከዚያ አለፈ። Okay። ዮሐንስም በወህኒ ስለ ክርስቶስ ስራ ሰምቶ፣ ስለምን ስራ? ስለ ክርስቶስ ስራ። ስለ ክርስቶስ ስራ ሰምቶ ከደቀ መዛሙርት ሁለቱ ላከና የሚመጣው አንተ ነህ ወይስ ሌላ እንጠብቅ አለው። ስለ ክርስቶስ ሰማ፣ ስራ ሰምቶ ስራውን ነው። Okay፣ ክርስቶስ የሚሰራ ማለት ነው። Okay፣ የእግዚአብሔር ልጅ ሰዎች ከኃጢአት የሚያድን ነው። ክርስቶስ ግን miracle worker ነው። ሰምቶ ከዛ በኋላ የሚመጣ አንተ ነህ ወይስ ሌላ እንጠብቅ? እኛ እኮ እስር ቤት እኮ የገባ ነው። አንተ እኮ አውጣና ታዲያ ምክንያቱም ሰዎች ጠይቀውታል። መጥምቁ ዮሐንስ አንድ ጊዜ ካህናት ሌዋውያን ላኩና ጠየቋቸው። ማን አንተ አሉት። ክርስቶስ ነህ አሉት። አይደለሁም አለ። ማነህ ታዲያ? ነቢይ ነህ አሉት። አይደለሁኝም አለ። ታዲያ ምንድን ነህ? ስለ ራስህ ተናገር አሉት። እኔማ የጌታን መንገድ አቅኑ ብዬ በምድረ በዳ የሚጮህ የሰው ድምፅ ነኝ አለ። የሰው ድምፅ ነኝ አለ። በቃ ድምፅ ነኝ። ቃል እዛ ነው ያለው። Okay፣ ግን ቃል ግን conveyed የሚሆነው ቃል በድምፅ ነው የሚጓዘው። እና ስለዚህ እኔ ድምፅ ነኝ፣ ድምፅ ነኝ በቃ እንጂ እኔ ቃልም አይደለሁም ምንም አይደለሁም፣ እኔ ክርስቶስም አይደለሁም ነቢይም አይደለሁም አለ። አሁን ይሄ ሰውዬ እንደዛ ያለ ሰውዬ ማንን አንተ ነህ ወይስ ሌላ እንጠብቅ አለው። ከዛ በኋላ ኢየሱስ ምን አለ? የሚመጣው አንተ ነህ ወይስ ሌላ እንጠብቅ አለው። ኢየሱስ መልሶ እንዲህ አላቸው፣ ሂዳችሁ ያያችሁትና የሰማችሁትንም ለዮሐንስ አውሩለት። እሺ ምን ብላችሁ? እውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታን ይነሳሉ፣ ለድሆች ወንጌል ይሰበካል፣ በእኔ የማይሰናከል ሁሉ ብፁዕ ነው። አሁን ይሄ ተሰናክል ነው። ገብቷችኋል? ያኛው መሰናክል ነበረ ሊሆነ ነበረ ጴጥሮስ። የኛው ግን ተሰናክሎ deep ብሏል። ይሄኛው ዮሐንስ እውነቴ ነው። ጆኒ ጆኒ የመሰለ ሰውዬ ቀላል እኮ አይደለም። ዮሐንስ እኮ ሲሰብክ እኮ ወደ ሰው አይሄድም ነበረ። ሰው ነበረ ጉልጉል ብሎ ወደ ምድረ በዳ የሚወጣው የነበረው። እሱ ላይ የነበረው የመንፈስ ቅዱስ ኃይል ሰውን ከየቤታቸው የሚያስወጣ ቅባት ነበረው፣ ኃይል ነበረው፣ የእግዚአብሔር ኃይል ነበረው። እና ከዛ በኋላ ዮሐንስ ከዛ በኋላ ኢየሱስ ክርስቶስ የሰማችሁትና ያያችሁትን ንገሩት። እነሆ ዕውሮች ያያሉ፣ ደንቆሮች ይሰማሉ፣ አንካሶች ይሄዳሉ፣ ሙታን ይነሳሉ፣ ለምጻሞች ይነጻሉ፣ ወንጌል ደግሞ እየተሰበከ ነው ብላችሁ ንገሩት። ይሄ ነው በቃ ንገሩት። ይህቺ ብቻ ነው ያለው። ይሄ የክርስቶስነቱ ምልክት ነች። ይህቺ ንገሩት፣ መጥቻለሁ እኔ ነኝ ማለቱ ነው በሌላ አነጋገር። ከዛ በኋላ ኢየሱስ ምን አለ? እንደዚህ አለ። በጣም የሚያስገርም ነበር። ከዛም ሲሄዱ ኢየሱስ ለሕዝቡ ስለ ዮሐንስ ሊናገር ጀመረ። እንዲህ አለ፣ ምን ልታዩ ወደ ምድረ በዳ ወጣችሁ? ያን ጊዜ ምን ልታዩ ነው ወደ ምድረ በዳ ወጣችሁት?
ምክንያቱም የመጥምቁ ዮሐንስ ስብከት ሊሰሙ ነበር የወጡት። ምን ልታዩ ወደ ምድረ በዳ ወጣችሁ? ነፋስ የሚወዘውዘው ሸምበቆን አያችሁ። ለካ መጥምቁ ዮሐንስ ክርስቶስነቱ ባለማመኑ ያኛው ባህ ድንጋይ ነበረ፣ ይሄኛው ደግሞ ሸምበቆ ነበር። ዝም ብሎ ውስጡ ባዶ ነው። ለካ ቀርከሃም አይደለም፣ ሸምበቆ፣ ነፋስ የሚወዘውዘው ሸምበቆን አለ ኢየሱስ። ነፋስ የሚወዘውዘው ሸምበቆን ወይስ ቀጭን ተልባ እግር የሚወዘውዘው ሸምበቆ ወይስ ምን ልታይ ወጣችሁ? ቀጭን ልብስ የለበሰው ሰውን? እነሆ ቀጭን ልብስ የለበሰው በነገስታት ቤት አሉ። ወይስ ምን ልታዩ ወጣችሁ? ነቢይን? አዎን እላችኋለሁ ከነቢይ የሚበልጠውን። እነሆ መንገድን በፊትህ የሚጠርግ መልእክተኛ በፊትህ እልካለሁ ተብሎ የተጻፈለት ይህ ነውና፣ እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። ከሴት ከተወለዱ መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። ኤልያስም ብትሉ ከሴት ነው የተወለደው። ሄኖክም ብትሉ ከሴት ነው የተወለደው። ኤልሳዕም ብትሉ ከዮሐንስ አይበልጡም አለ። ከዮሐንስ አይበልጡም። ግን አለ አንድ ነገር ግን አለ፣ አስተውሉት በደንብ አድርጋችሁ። መንግስተ ሰማያት ግን ማን ይበልጠዋል አለ። ከዛ በኋላ እንደዚህ አለ፣ እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። በመንግስተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል። መንግስተ ሰማያት ላይ ግን ከሁሉ የሚያንሰው ይበልጠዋል። ምክንያቱም ከሁሉ ታናሽ የሚባለው እሱ ኢየሱስ ክርስቶስ መሆኑን ያምናል፣ ደግሞ የሰው ልጅ መሆኑን ያምናል። መጥምቁ ዮሐንስ ግን እግዚአብሔር ደርሶለት ነው እንጂ ኦፍሳይት ወጥቶ ነበረ። እውነቴን ኦፍሳይት ወጥቶ ነበረ። ምክንያቱም ክርስቶስነቱ ካደ ማለት በጭራሽ መንግስተ ሰማያት አይገባም ነበረ። እንዲያውም በቃ ኢየሱስ ክርስቶስ ደርሶለት ነው መጨረሻ አፋፊት ላይ ስለደረሰለት ከዛ በኋላ መንግስተ ሰማያት ይገባል መግባት ግን ከሁሉም ትንሽ ይሆናል ተባለ። ኧረ አገልግለን አገልግለን እውነቴ ነው ታናሽ ከመባልስ እግዚአብሔር ያውጣን። እውነቴ ነው። ይልቅ ደግሞ በእግዚአብሔር ትንሽ ነህ መባል በጣም እግዚአብሔር አምላክ ያውጣን። አሁን ይሄ ሰውዬ በዚች ምክንያት ኦፍሳይት ወጥቶ ነበረ። በቃ ከእግዚአብሔር መንግስት ጭራሽ ሊወጣ ነበረ። እንደዛ ሆኖ ቢሞት ኖሮ ወጥቶ ነበረ። በቃ አገልግሎ ስንት ሰብኮ ስንት ብሎ ግን ኦፍሳይት። ጳውሎስ ለዚህ አይደል እንዴ እኔ ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ራሴን እያስኮሰምኩ ምን አደርገዋለሁ? አስገዛዋለሁ። ቦክሰኛ ነኝ አለ ጳውሎስ። ዝም ብያ ግን ምን አይደለሁም። አንድ አለ የምመታው ሰውዬ ጳውሎስ የሚባል፣ እሱን በደንብ አድርጌ ብዬ ጳውሎስን በደንብ ለእግዚአብሔር ተገዛ፣ ለእግዚአብሔር ተገዛ ብዬ አስገዛዋለሁኝ። በምንድን ነው የሚገዛው ሰውነታችን? በጾም በጸሎት ነዋ። በጾም በጸሎት ማስገዛት ነዋ። ለቃሉ በመታዘዝ ማስገዛት ነዋ። ተገዛ። አንተ ትናንትና ምን አልክ? ስትሰብክ ምን አልክ? ምን አልክ? አለበለዚያ ምን አይነት ይሆናል መሰላችሁ? አንድ ጊዜ አንዷ ሴትዮ አሉ ባላቸው ስለ ፍቅር ይሰብካሉ እና እቤት ግን ፍቅር የለም። ከዛ በኋላ ሴትየቱ ምን አሉ? አይ እኔ ቤት ሂጄ አልጋው እዚህ ፑልፒት ጋር ባነጥፈው ይሻላል። ምክንያቱም ፍቅር የሚነገረው እዚህ ቤት ነው። እሰማለሁ። ይሄ ሰውዬ ሲናገር ስለ ፍቅር ሲናገር እሰማለሁ እዚህ ነው እንጂ እዛ የለም፣ እዛ ጋር የለም። እግዚአብሔር ከእንዲህ አይነት ያድነን። እና መጥምቁ ዮሐንስ ኢየሱስ ትንሽ የሆነው ይበልጠዋል ሲል ክርስቶስነቱ ስለካደ ነው። እዩ አንድ ነገር ልናገር እዚህ ላይ በደንብ አድርጋችሁ ስሙ። በጣም ብዙ ሰው nowadays I'm a Christian, I'm born again ይላል። ክርስቶስነቱ ግን በጣም ብዙ ሰው ነው የሚክደው። ተአምር አድራጊው ኢየሱስን በጣም ብዙ ሰው ይክደዋል። በጣም ብዙ ሰው ይክደዋል። አላየሁም እኔ ይላል። እሱ አላየምና ክርስቶስነቱ ይቀራል። ዓይኔን ክፈትልኝ ማለት ነው እንጂ የሚጠቅመው ምን እሱ ስላላየ it doesn't mean የኢየሱስ ክርስቶስነቱ ይቀራል ማለት አይደለም። የመጥምቁ ዮሐንስን እኮ ኢየሱስ አድኖት ነው እንጂ ኦፍሳይት ወጥቶ ነበር። ተንደባሎ ነበረ ሰውየው። ጫፍ ላይ ነው የደረሰ ብሎ ኢየሱስ አውጥቶት ከዛ በኋላ በል አንተ መንግስተ ሰማያት ትገባለህ፣ ግን ከሰው ሁሉ ታንሳለህ ተባለ። እንዳንተ ትልቅ ሰው አልተገኘም ነበር። ግን ከሁሉ መንግስተ ሰማይ ላይ ስትሄድ ግን በጣም በቃ አላለ መንግስተ ሰማያት በምንሄድበት ጊዜ ዳሩ ግን እርሱ ቢገለጽ እሱን እንድንመስል እናውቃለን ይላል መጽሐፍ ቅዱስ። ማን ነው የምንመስለው መንግስተ ሰማያት ስንሄድ? ሙታን እንዴት ይነሳሉ፣ በምንስ አይነት አካል ይመጣሉ ብለህ ትጠይቅ ይሆናል። አንተ ሞኝ ብሎ ጳውሎስ ይናገራል። አሁን ሙታን እንዴት ይነሳሉ? አንደኛ ጥያቄ የሰዎች ጥያቄ ነበር። እንዴት ብለው ነው ሙታን የሚነሱት? Especially okay፣ የተቀበረ እኮ እሺ፣ በስነ ስርዓት ለምሳሌ ይኸው በድሮ በጥንት ዘመን ማለት ነው ሮማውያን የሚያደርጓቸው ለአራዊት ይሰጧቸው ነበረ ክርስቲያኖች። ጅብ በላው እንበል ሰውየውን፣ ጅቡን ደግሞ ነብር በላው እንበል፣ ነብሩን ደግሞ አንበሳ በላው እንበል። Okay፣ አንበሳው ደግሞ ሞተ። ከዛ በኋላ በሰበሰ፣ ጫካ ጫካ ላይ በሰበሰ። ከዛ በኋላ ዝናብ ዘነበበት፣ ወደ አፈር ተለወጠ። አፈሩ ደግሞ ተጠርጎ ወደ ውቅያኖስ ሄደ። አሁን ሰውዬ ይነሳል። የትና የት እኮ ሄዷል ነገሩ። እውነት እኮ ነው እንዴ! እዛማ ጅብ ጋር የለም ሰውዬው ይነሳል በትንሣኤ ቀን። ሙታን እንዴት ይነሳሉ? እውነት የቀላል ጥያቄ እኮ አይደለም፣ ግን ይነሳሉ። የትንሣኤው ኃይል ያስነሳቸዋል። በዓለም ላይ በጣም ብዙ ኃይሎች አሉ። Nuclear power አለ፣ atomic ኃይል አለ፣ ምን ኃይል አለ፣ ሃይድሮጅን፣ ስንት ነገር አለ። ግን እነዚህ በሙሉ ሰውን የሚገድሉ ናቸው። ሰውን የሚያስነሳ ግን የትንሣኤው ኃይል ብቻ ነው። እግዚአብሔር ስሙ ለዘላለም ይባረክ። ክብር ለእግዚአብሔር። እንዲህ አይነቱም ይነሳሉ እና በጌታ ያንቀላፉት በሙሉ ይነሳሉ። ያንቀላፉት በሙሉ ይነሳሉ። በምንስ አይነት አካል ይመጣሉ ይላል። ሁለተኛው ጥያቄ ደግሞ ምን አይነት አካል? ክብ ሆነን ነው የምንመጣው በትንሣኤ ጊዜ? Circle ሆነን ነው የምንመጣው? ወንዶቹ ወንድ ሆነን ነው የምንመጣው? ሴቶቹ ሴት ሆነው ነው የሚነሱት? ወይስ ጾታ ተለዋውጠ ነው? ምንድን ነው የምንሆነው? ምን አይነት ሆነን ነው? አትክልት ሆነን ነው የምንመጣው? በምንስ አይነት አካል ይመጣሉ? አንተ ሞኝ አለ ጳውሎስና የዘራኸው ያን እንደሚበቅል አታውቅምን አለ። ስንዴ ብትዘራ ከዛ በኋላ እዩ፣ ስንዴ መጀመሪያ ደካማ ነች። ወደ ላይ ብትወረውራት gravity ውረድ ይላታል። በ9.8 ያወርዳትና ታች ይጥላታል። ኃይል የላትም ወደ ላይ መውጣት። ዶሮም ይለቅማታል። ከዛ በኋላ ግን ስትዘራ ግን አፈር ላይ ስለደከመች ማለት ነው ትበሰብሳለች፣ እዛ ተቀብራለች። ግን ስትነሳ ግን የተጫጫናት አፈር ኪሎግራሙና እሷ ኪሎግራም ቢመዘን የእሷ ኪሎግራም ምንም አይደለም። ያንን አፈር ሁሉ ፍንቅልቅልቅል አድርጋ ትነሳለች። ድንጋይም ይኑር ድንጋይም ፍንቅልቅል አድርጋው ትነሳለች። አዲስ ህይወት አግኝታለች። ያቸው ስንዴ እኮ ነች። ያቸው በፊት ደካማ የነበረችው ስንዴ ነች። ከዛ በኋላ ፍንቅልቅልቅል አድርጋ ትነሳና ከዛ ድሮ gravity ወደ ታች ነበር ውረድ ይላታል። አሁን ግን ስታድግ ግን anti gravity ነው፣ ወደ ላይ ነው የምታድገው። እግዚአብሔር ስሙ ለዘላለም ይባረክ። ድሮ ጥሬ ነበረች፣ አሁን ለምለም ነች። ግን እሷው ነች፣ ግን እሷው ነች። አሁንም ሙታን በሚነሱበት ጊዜ መንፈሳዊ አካል ነው የሚኖረን፣ የማይሞት የማይበሰብስ ለዘላለም። ኢየሱስ በተነሳ ጊዜ፣ ከሞት በተነሳ ጊዜ አውቀውታል አላወቁትም? ደቀ መዛሙርቱ አውቀውታል። ኢየሱስ ነው የተነሳው። እኔ ምን ነው ሁኜ የምነሳው እንጂ እኔን መብራቱን መሲህ አልነሳም። ፀጉራችን ገባ ቢልም ምንም ችግር የለም። እሺ አልነሳም። መብሬ መብሬ ነው ራሱ ታሰት ሁላችን አልማዝ አልማዝ ታሰት ሁላችንም በቃ ሁሉም የየራሱ ያዝ። ግን እንበላለጣለን። የምንበላለጠው ግን በምንድን ነው? ለእግዚአብሔር በማገልገላችንና በመሰጣታችን የአንድ ኮከብ ክብር ከሌላው ኮከብ ክብር ይደምቃል ይላል። ሁላችን እንደ ከዋክብት ሆነን እንገኛለን መንግስተ ሰማያት። ግን አንዳንዱ ፈዘዝ፣ አንዳንዱ ደማቅ ኮከብ ነው፣ አንዳንዱ ደግሞ ፈዘዝ ያለ ኮከብ ነው። እንዲህ ማንም ማንም ያስብል። ምክንያቱም አንዳንዱ ክርስቲያን እንደ እግዚአብሔር ፈቃድ የሚኖር አለ። አንዳንዱም ክርስቲያን ሆነ ግን ዝም ብሎ እንደተገኘ የሚኖር አለ። እንደተገኘ እግዚአብሔር ፈቃድ ሆነ አልሆነ ችግር አለው እያለም ይኖር አለ። ድኗል መዳን ገብቷችኋል። ግን በክብር ደረጃ ግን የአንዱ ከአንዱ ይበልጣል። በሽልማት ደረጃ እንበላለጣለን። በሽልማት ደረጃ እንበላለጣለን። እና የእግዚአብሔር ቃል የሚናገረው ያለ መጥምቁ ዮሐንስ በመንግስተ ሰማያት ትንሽ የተባለው ይበልጠዋል። ስለዚህ ወገኖች ኢየሱስን ካመን እንመነው፣ መጽሐፍ ቅዱስን ካመን እንመነው። አይ አይደለም፣ አይ ይሄ ተአምራት የሚሉት ነገር አይሰራም አንበል። ቅደደውና መጽሐፍ ቅዱስን አውጣውና ቁርአን ይሁንላ another ቁርአን እንዲያው እንዴ እኔ አላልኩም እና እኔ አልሰራም እና በእኔ አልሰራም። አንተ ራስህ ጠይቅ። በቃ that's it። እንዴ ደግሞ እዩ የእግዚአብሔር ቃል መናገር ስላለብን እውነት ስለሆነ ነው እንጂ እኔ ጋር ስለሆነ ብለን አይደለም የምንሰብከው። Okay፣ እኔ ጋር ስለሆነ ብለን በቃ እንደዚህ ማለት የለብንም። እኔን ፈውሶኛል፣ ስለዚህ እግዚአብሔር አምላክ ፈዋሽ ነው። No፣ አንተ ባትፈወስ ፈዋሽ ነው፣ ብትሞትም ነው ፈዋሽ ነው። እግዚአብሔር ስሙ ለዘላለም ይባረክ። ክብር ለእግዚአብሔር ይሁን። አሜን። እኛ በእኛ ስላላየን አይደለም። አይነ ግንባር ያደርገው ካልክ ታዲያ ምን ይደረጋል? እንደዛ እንኳ አይነት ሰው አለ፣ አይነ ግንባር ያደርገው የሚል። ስለዚህ ኢየሱስ እርሱ ክርስቶስ ነው። የሕያው የእግዚአብሔር ልጅ ነው። ሰውን ከኃጢአቱ ያድናል። ሰውን ደግሞ ድንቅን የሚያደርግ እውሮችን ይፈውሳል፣ አንካሶችን እንዲዘሉ ያደርጋል፣ ደንቆሮች እንዲሰሙ ያደርጋል፣ ለምጻሞችን ያነጻል፣ ሙታንን ያስነሳል። ኢየሱስ ጌታ ነው። ስሙ ለዘላለም ይባረክ። ስለዚህ ይህችን ነገር ያመነ ማሰርና መፍታት authority ያለው፣ okay፣ ማሰርና መፍታት ስልጣን ያለው ይህችን ነገር ያመነ ነው የሚለው ኢየሱስ። ኢየሱስን በሙላት ካመነ በሙላት እንመነው። ሁላችንም በቃ በስሜ ያለ ኢየሱስ እነዚህ ምልክቶች ከተሏቸው ሁሉም በስሜ ያለን አንደኛ የመጀመሪያ አንደኛ በስሜ አጋንንትን ያስወጣሉ። ከምን? ከገቡበት ነው የሚያወጡ። ከገቡበት ከዚህ ሰዎች ያወጣሉ። ከከለ አላለም ኢየሱስ። ከሰው ጋር የሚያወጡ ከከብትም ከአሳማዎች ውስጥ ገብቶ የለ ከዛም ቢሆን ማውጣት፣ ከወና ቤት ማውጣት፣ ከቤታችን ማስወጣት፣ ውጣ ብሎ ማስወጣት ጠላትን በጣም አስፈላጊ ነው ወገኖች። ይህን ነገርና እንደ ትምህርት ቤት እንደጨረስን ከዛ በኋላ ወንድሜ ቤት ተከራየልኝና ከዛ በኋላ የነበረኝ አንድ አልጋ ብቻ ነበረች። አንድ እስላም ሰውዬ ቤት አከራዩ። ከዛ በኋላ መጽሐፍቴ ሁሉ መሬት ላይ ቆልል ብሏል እና ስጽፍ ራሱ እዚህ ላይ ያረኩኝ ነበረ መጽሐፉ እንደ ላፕቶፕ እዚህ ላይ ገብታችኋል። እና ከዛ በኋላ አንድ ጥቅስ ግን ጽፌያለሁ። ማቴዎስ አንድ ጢሞቴዎስ ሁለት ጢሞቴዎስ ያለች አንድ ጢሞቴዎስ ያለችው ኑሮ ይበቃኛል የምትለዋ ጥቅስ ግን ጽፌያለሁ። ከዛ በኋላ አንድ ጊዜ እሁድ ቤተክርስቲያን ከመሄዴ በፊት በሩን ከፍቼው ፀሐይ የሞቅኩኝ እደጅ መጽሐፍ ቅዱስ አነባለሁ። ሰውየው ሲያልፉ በዛ አዩት። ያአላህ በስሚላህ አሉና አንተ ምንም የሌለ ኑሮ ይበቃኛል ትላለህ እንዲህ አሉኝ። እውነትም ምንም የለኝም። ግን ዳዊት ግን በእግዚአብሔር ልቡን አበረታ እንደሚለው የእግዚአብሔር ቃል ልቤን በእግዚአብሔር ቃል አበረታዊና ምን አልኳቸው? ጋሼ አሁን ደስተኛ ነኝ አልኳቸው። ሲያስፈልገኝ ደግሞ እግዚአብሔር አምላክ ያመጣዋል አልኳቸው። ያመጣዋል፣ ሲያስፈልገኝ እግዚአብሔር አምላክ ያመጣዋል። ከዛ በኋላ ታሪካቸውን ንገሩኝ። ለካሳቸው ኦርቶዶክስ ነበሩ። ከዛ በኋላ ሚስታቸው እስላም ነበረች። ሊሰልሙ ብለው ከዛ እሷን ለማግባት ብለው ምራቅ በቃ ሸኩል እንትፍ ሲልባቸው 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 አድረው ከዛ በኋላ ሰውየው አእምሯቸው ዞረዋል። አንድ መኪና ጭነት መኪና አለች ቤታቸው። አንድ መኪና ነበረችኝ፣ ወልቂጤ ያቃጠልኳት እኔ ራሴ አሉ። ምክንያቱም ከጭንቀት የተነሳ ገባኝ፣ እርኩስ መንፈስ እንዳላቸው ገባኝና እስቲ መድኃኒት ያለበት ቦታ እንሂድ አልኳቸው። እሺ አሉ። ተያይዘን ቤተል መካነ ኢየሱስ ሄድን። ቤተል መካነ ኢየሱስ ስንገባ ገና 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 እንደገባን ዋ አለና አጋንንቱ እንዘ። ከዛ በኋላ ሰውየው ወጥቶላቸው ከዛ በኋላ ደስ ብለን በቃ በነፃነት በቃ እኔ ደግሞ አርፍ አፌ ይናገራል ቶሎ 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 እያልኩ እነግራቸዋለሁ። ቤት ደርሰን ስናንኳኳ ሚስታቸው በር ከፈተችና ምጫት ነው ብለው ያለች በቃ ምን። ከዛ በኋላ ስድብ እሳቸው ደግሞ ምን አልሻቸው ምን ወንድነታቸው መጣ። እኔ ደግሞ ኧረ ተው ተው እባካችሁ ትላልቆች አይደላችሁ ግቡ ውስጥ ቤት እንግባ አልኳቸው። ቤት እና ቁጭ አሉ። ከዛ በኋላ ጌዴናውያን አዲስ ኪዳን ነበረች። አንተ አጋንንት አልኩኝ፣ እዚህ ቤት ውስጥ ያለ የምትበጠብጥ ያለ ውጣ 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 ነው ብለህ በአዲስ ኪዳን በዛ አዲስ ኪዳን እኮ ውጣ ነው ብለህ እየዞርኩ ውጣ። ከዛ በኋላ ወደ መኝታ ቤታቸው ገብቼ ውጣ፣ የልጆቻቸው መኝታ ቤት ገብቼ ውጣ፣ ኩሽና ቤት ገብቼ ውጣ። ከዛ በኋላ እንደገና ወደ ሽንት ቤት ገብቼ ውጣ። ከዛ ሁለቱም በሳቅ ፍርስ አሉ። አይ ሲሉ አሁን አጋንንት ወጥቷል ብዬ ልጠይቃቸው ነው። ወጥቷል ብዬ ልጠይቃቸው ዛስት እንዴ ሰው ታዲያ እንዴት ብሎ ይስቃል? ቢወጣ ነው እንጂ ተረ ምን ልበላቸው? የማይገባበት ቦታ የለም፣ ግን ኢየሱስ ታስወጥቷላችሁ አለን። እግዚአብሔር ስሙ ለዘላለም ይባረክ።